በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የምትሰኙ የእግዚአብሔር ቤተሰቦች፣ የንጽሕተ ንጹሐን፣ የቅድስተ ቅዱሳን፣ የድንግል ማርያም የአስራት የቃል ኪዳን ልጆች በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እንግዲህ ለዛሬ እግዚአብሔር ቢወድና ቢፈቅድ የምንነጋገርበት የትምህርታችን ርዕሰ ጉዳይ የሚሆነው የሉተር አምስቱ ምንፍቅናዎች በሚል ርዕስ ይሆናል። በዋናነት የዚህ ትምህርት ዋና ዓላማ እንደምናውቀው ቅድስት ቤተ ክርስቲያን በክርስቶስ አካልነት በክርስቶስ ደም ከተመሰረተችበት ዓመት ጀምሮ ፈተና ተለይቷት አያውቅም። በተለይ ጌታችን ኢየሱስ ክርስቶስ ጠላት በሶስት አይነት መንገድ ይመጣል ብሎ ለሐዋርያቱ አስቀድሞ እንዲጠነቀቁ ነግሯቸው ነበረ። የመጀመሪያውና አንደኛው ሌባ ወይም ጠላት ከሚመጣባቸው መንገድ አንዱ በር ሰብሮ እሳት አንድዶ በፊት ለፊት የሚመጣባችሁ ጠላት አለ። ሁለተኛው ጠላት ደግሞ ቤት ሰርስሮ የሚገባ ጠላት፣ ሶስተኛው ደግሞ በክንፍ እየበረረ የሚመጣባችሁ ጠላት አለ ብሎ ጌታችን ኢየሱስ ክርስቶስ በሶስት አይነት መንገድ ነግሯቸው ነበረ። ሊቃውንተ ቤተ ክርስቲያን እነዚህ በሶስት አይነት መንገድ ጠላት ተብሎ የተቀመጡት በቅድስት ቤተ ክርስቲያን ላይ ፈተና ሆኖ የሚመጡ አካላት ናቸው ብለው ተርጉመውታል። የመጀመሪያውና አንደኛው በር ሰብሮ የሚመጣ ጠላት፣ በር ሰብሮ ክፋትንና ጉዳትን ለማድረግ የሚመጣ ጠላት ማለት ስለስሎ እሳት አንድዶ ካላመንክ አንገትህን እቆርጣለሁ፣ ደምህን አፈሳለሁ፣ ለአራዊት እሰጣለሁ ብሎ የሚነሱ አላውያን አህዛቦች ምሳሌነት አላቸው። እንደነ ኔሮን ቄሳር ያሉ፣ እንደነ ዱዲያኖስ፣ እንደነ ሴባስቲያን፣ እንደነ ዲዮቅልጥያኖስ ያሉ ክርስትና ውጪ ጣዖት አምልኮን በማስፋፋት ኦርቶዶክሳዊና ክርስትና የሚቀበለውን አካል እየገደሉ በግድ የሚያሳምኑ ማለት ነው። እነዚህ በበር የሚመጡ የተባሉ ናቸው። ሁለተኞች ደግሞ ቤት ሰርስሮ የሚመጡ የተባሉ ደግሞ ልክ እንደ ሌባ ተመሳስለው ገብተው ሃይማኖታቸው ሳይሆን ኦርቶዶክሳዊ ተዋሕዶ ሃይማኖታችን ናት በሚል ልክ ተመሳሳይ መጽሐፍ ቅዱስ የሚመስል ነገር እየጠቀሱ፣ ተመሳሳይ ስመ ክርስቶስን እየጠቀሱ፣ ነገር ግን ውስጣቸው እሾህ የሆነ ሰርስረው ሌባ ሰርስሮ ሰው በተኛበት ንብረትን እንደሚሰርቅ ምዕመናንን የሚነጥቁ የመናፍቃን ምሳሌነት አላቸው። ሶስተኞቹ እንደ ርግብና እንደ ወፍ እየበረሩ ይመጣሉ የተባሉ ደግሞ በመናፍስት በጥንቆላ አሰራር የሚመጡ ሐሳውያን ናቸው። ስለዚህ ማርቲን ሉተር ደግሞ በዓለም ላይ ከተነሱ በ16ኛው ክፍለ ዘመን ጀምሮ ምንፍቅናን ዓለም ላይ ከነሰነሱ በአምስት ችንካሮች ክርስቶስን ከመስቀል የማይተናነስ አምስት የምንፍቅና የመርዝ ብልቃጦችን ያዘጋጀ ዛሬ ምዕራቡ ዓለምና የአውሮፓው አካባቢ በተለይ ለገባበት ትልቅ የእምነት የለሽነት መሰረት የሆነው የፕሮቴስታንቲዝም መስራቹ ማርቲን ሉተር ነው። ስለዚህ ለዛሬም ቆይታ የምናደርገው እነዚህ የሉተር አምስቱ መሰረታዊ የሚባሉ ምንም በቁጥር አምስት ቢሆኑ ውስጣቸው ግን የሚዘረዘር የምንፍቅና እምቅ ንግግሮችን ይዞ የተነሳ የክህደት ቃላቶቹና ትርጉማቸው ምንድን ነው የሚለውን ነው የምንማማረው። የትምህርቱ ዋና ዓላማ አንደኛ የቆምንበትን መሰረት በተለይ ኦርቶዶክስ ተዋሕዶ ልጆች እንድናውቅ ነው። ምናልባት እኛ የተቀበልናት ሃይማኖት ምንም አባት እናቶቻችን እንደ ቤተሰባዊ ተዋረድ ለእኛ የሰጡን ቢሆንም ግን መሰረታዊ ጉዳይ ካደግን በኋላ አምነንበት ተምረነው አውቀነው የምንቀበለው ሃይማኖት ነው። ምንም በልጅነት በእናት በአባት እምነት ብንጠመቅም ሃይማኖታችን ግን ሊያውቁት ሊረዱትና ከሌላው ሃይማኖት አንጻር ለምን የእኛ ሃይማኖት እውነተኛ ሆነ የሚል የብልጫነቱን መሰረት ማወቅ ያስፈልጋልና በተለይ አንዱ የቆምንበት መሰረት ምን ያህል ትክክለኛና ጽኑ መሆኑን እናውቅ ዘንድ ነው የትምህርቱ ዋና ዓላማ። ሁለተኛ የዚህ ትምህርት ዋና ዓላማ በተለይ በዚህ በማርቲን ሉተር አስተምህሮ ውስጥ ዛሬም ተጠምቀው የምናገኛቸው ባለማወቅም ባለመረዳትም በተለያየ ለጥቅምም በሚል በተለያየ እሳቤ በፕሮቴስታንቱ አስተሳሰብ ውስጥ ተጠምቀው ያሉ አሉ። ምናልባት አንድ ሰው የፈለገውን የእምነት አስተሳሰብ መከተል ነፃነት ቢኖረውም ነገር ግን እውነተኛውንና የመዳኑን መንገድ መጠቆም ደግሞ ከእውነተኛይቱ ከኦርቶዶክስ ተዋሕዶ ልጅነት የሚጠበቅ ነውና በተለይ ትምህርቱንም ስንማማር በሌላም እምነት ያላችሁ በተለይ በቀናነት ልቦና ሆናችሁ በጣም ትምህርቱን እንድትሰሙ በእግዚአብሔር ስም ጠይቃለሁ። እንግዲህ በዓለም ላይ ኦርቶዶክሳዊት ቤተ ክርስቲያን እንደምናውቀው እንደ ሌሎቹ በመስራች አካላት ወይም ደግሞ በዓለም የተነሱ ተመራማሪዎች የሆነችን state or የሆነችን ሀገር discovery አድርገው ያገኟታል። ለምሳሌ ታላቋን አሜሪካ ያገኛት አካል አለ። እነ እንግሊዝን ያገኛቸው አካላት አሉ።
በዓለም ላይ ያለች በፍጡር ያልተመሰረተች ትክክለኛው ሃይማኖት ኦርቶዶክሳዊት ቤተክርስቲያን ናት። ምናልባት ከኦርቶዶክሳዊት ተዋሕዶ ቤተክርስቲያን ውጭ ያሉ አካላት ግን መስራች አላቸው። ምናልባት መስራቾቻቸው ደግሞ የሚደንቀው ከፈጣሪ እውቅና ያላቸው አካላትም አይደሉም፣ እንደው ሌላው ቢቀር እንኳን ማለት ነው። እነዚህ ከኦርቶዶክሳዊት ቤተክርስቲያን ውጭ ያሉ አካላት ወይም ድርጅት ወይም የሃይማኖት ተቋማት የምንላቸው መስራቾቻቸው ፍጡራን የሆኑ ናቸው እና ለጊዜው መስርተው እነሱ በሞት ተገድቧል። ዛሬ ድረስ ግን መቃብሮቻቸው አለ። ብቸኛ ክርስቶስ የመሰረታት በግለሰብ ደረጃ እንኳን እገሌ መስርቷታል ተብላ የማትነሳ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት። በአምስተኛው ክፍለ ዘመን በቤተክርስቲያን የተነሳ አንድ የቤተክርስቲያን ሊቅ ነበርና ይሄ አባት ስለ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ሲናገር እንዲህ ይላል። ርትዕትነቷ ወይም እውነተኛነቷን ሲገልጽ ምን ይላል? ኢየሱስ ክርስቶስ በዘመኑ ልጅ አልወለደ ብሎ በምስጢር ያነሳና ነገር ግን አንዲት ብቸኛ ልጅ ወልዷል ይላል። ምናልባት ይህን ስንሰማ ሊያስደነግጥ ይችላል፣ ክብር ይግባውና ለስም አጠራሩ። ነገር ግን የሊቁ ንግግር ሚስጥራዊና በጣም ኃይልና ጉልበት ያለው ቃል ነው። ክርስቶስ የወለዳት ብቸኛይቱ ልጁ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት ይላል፣ ወይም ቅድስት ቤተክርስቲያን ናት ይላል። ምክንያቱም ተቀዳሚም ተከታይ የሌላት የበኩር ልጁ ናት፣ ወይም ቀዳሚት የመጨረሻውም የመጀመሪያም ልጁ ኦርቶዶክሳዊት ቤተክርስቲያን ናት። እንደምናውቀው አንዲት ሴት ለመውለድ ትጸንሳለች። ከዛ የጸነሰችውን ያ ልጅ በምጥ ነው የምትወልደው። ክርስቶስም ይላል ይሄ ሊቅ ሲናገር ቤተ ክርስቲያንን የወለዳት በምጥ ነው ይላል። በምጥ ነው። በዮሐንስ ወንጌል ምዕራፍ 19 ላይ ተጽፎ እንደምናገኘው ለንጊኖስ የተባለው ያ ወታደር የክርስቶስን ጎን በጦር ሲወጋ ከክርስቶስ ጎን ሁለት ነገሮች ከተለመደው የሰዋዊ ስርዓት ወጣ ባለመልኩ በተአምራት ቀዝቃዛ ውሃና ትኩስ ደም ወጥቷል። እና ቅዱስ ኤፍሬም እንደውም ከዚህ ጎን ቤተ ክርስቲያን ትወልዳለች ይላል። ቅዱስ ዮሐንስ አፈወርቅ በዛ መወጋት በኩል በቀዳዳ በኩል የቤተ ክርስቲያን ልደት ሆነ፣ ምእመናንም ከዛ እንወለዳለን ይላል። ስለዚህ ቤተ ክርስቲያን ክርስቶስ ምጥ የተባለ የመስቀል መከራው ላይ የተወለደች የበኩር ልጁ ናት ብለዋል። ስለዚህ እቺ የበኩር ልጅ የተባለች ኦርቶዶክሳዊት ቅድስት ቤተ ክርስቲያን ናት። ቅዱስ ኤጲፋኒዎስ ደግሞ ስለዚች ኦርቶዶክሳዊት ርትዕት ስለሆነችው ቤተ ክርስቲያን ሲተረጉም በመኃልየ መኃልይ ዘሰሎሞን ላይ ሶሎሞን ምን ይላል? ርግቤ መደምደሚያ አንዲት ናት ብሎ በጣም ጽኑ የሆነችን ቃል ይናገራል። ይሄ ቃል ለእመቤታችን ለቅድስት ድንግል ማርያም ይተረጎማል። ለብሉይ ኪዳን ከሆነ ለቤተ ኦሪት ይተረጎማል። ለሐዲስ ኪዳን ደግሞ ለአማናዊቷ ለቅድስት ድንግል ማርያም ይተረጎማል። ሌላው ግን ለቅድስት ቤተ ክርስቲያንም ይተረጎማል። እና ቅዱስ ኤጲፋኒዎስ ምን ይላል? 600 ቁባቶች፣ 300 ሚስቶች የሚሉትን እነዚህን ሶሎሞን የጠቀሳቸው እነዛን ቁጥሮች ይጠቅስና ርግቤ መደምደሚያ ግን አንዲት ናት ማለቱ ምን ማለቱ ነው ሲል እነዚህ ሁሉ 600 እና 300 የተባሉት ሁሉ ቁባቶች ናቸው ማለት በዓለም ላይ በሐሰት በክርስቶስ ስም በእግዚአብሔር ስም የተመሰረቱ ግን ርትዕነት የሌላቸው ልክ በሰባሌዎስ፣ በመቅዶኒዎስ፣ በጳውሎስ ሳምሳጢን እንደገና ደግሞ በነ ፍላቢያኖስ እንደገና ደግሞ በሌሎች በነ አርዮስ፣ በነ ንስጥሮስ፣ በነ ሊዮን የተመሰረቱ ኬልቄዶናዊነት ካቶሊካዊነት ያለባቸው ይሄ የምንፍቅና ተቋማት ናቸው ይላል። ርግቤ መደምደሚያ አንዲት ናት ማለቱ ግን በነ አትናቴዎስ ከሐዋርያት ጀምሮ ስትያዝ የመጣች፣ በነ ቅዱስ አትናቴዎስ የጸናች፣ በነ ዲዮስቆሮስ የጸናች፣ በነ ቄርሎስ የጸናች፣ በነ አቡነ ተክለ ሃይማኖት የጸናች፣ በነ አቡነ ገብረ መንፈስ ቅዱስ የጸናች እስካሁን የደረሰች እውነተኛይቱ ሃይማኖት ናት እና ርግቤ መደምደሚያ የተባለች የዛሬይቱ ኦርቶዶክሳዊት ቅድስት ቤተክርስቲያን ናት። መደምደሚያው ናት። ተከታይም ቀዳሚም የሌላት ብቸኛ የበኩር ልጁ ለኢየሱስ ክርስቶስ ኦርቶዶክሳዊት ቤተክርስቲያን ናት። ታዲያ እቺ መሰረት ያላት ኦርቶዶክሳዊት ቤተክርስቲያን በ16ኛው ክፍለ ዘመን ላይ ጥንት በነ አሪዮስ በኋላ ደግሞ በነ ንስጥሮስ በነ ሊዮን አለፍ አለፍ ብሎ በተነሱ ደግሞ ጥቃቅን መናፍቃን ፈተና አጋጥሟታል። በተለይ እነዚህ መናፍቃን ብዙ ምዕመናንን ወስደውባታል። በ16ኛው ክፍለ ዘመን ደግሞ መንገዱን የቀየረ ራሱን በምንፍቅና አፈርጥሞ የቀደሙ ምንፍቅናዎችን በአምስት መዋቅር አደራጅቶ የመጣ ማርቲን ሉተር የተባለ አንድ መናፍቅ ተነሳ። እንግዲህ ምናልባት በኦርቶዶክሳዊት ቤተክርስቲያን የትምህርት ስርዓት እንደምናውቀው ብዙ ስለ መናፍቃን አብዝቶ ማስተማር ብዙ አይመከርም፣ እውነት ለመናገር ግን አንዳንዴ ደግሞ እነዚህ የምንፍቅና ትምህርቶች በጣም እየበዙ ሲመጡ ከስር ከመሰረቱ የበሽታውን መንስኤ ለማወቅ ከበሽታው ባለቤት ሄዶ በመናገር ከዛ መድኃኒቱን መስጠት ደግሞ ልማድ ነው። ለምሳሌ ምድራዊ ሐኪሞች መጀመሪያ መድኃኒቱን መፈለግ የሚጀምሩት የህመምተኛውን ትክክለኛ የበሽታው ምንጭ ካገኙ በኋላ ነው። ለምሳሌ በሽታውን በበሽታው ማወቂያ መንገድ መሳሪያ ይመለከቱትና የበሽታውን አይነት ይለዩለታል። ይሄ ቫይረስ ነው፣ ባክቴሪያ ነው የሚለውን ይለዩለታል። ከዛ ደግሞ ይሄ በሽታ እንዴት መጣ፣ ባልተገባ የግንኙነት መንገድ ነው? በቅጠላት ነው? በእንስሳዎች ነው? በምንድን ነው የመጣው? በተፈጥሮ አደጋ ነው? ይሄንን የሚያዩት ለምንድን ነው? ያንን ማግኘት ከቻለ የበሽታውን ምንጭ አውቆ መድኃኒቱን ለማዘጋጀት ነው። የነዚህ መናፍቃንም የምንፍቅናው ምንጩን ማወቅ የሚያስፈልገን ዛሬ ላይ ተመሳስለው የሚገቡ ኦርቶዶክሳዊ ያልሆኑ ነገም ለሚነሱብን ፕሮቴስታንታዊ ጥያቄዎች ዝግጁ የሆነን መልስ እንድንሰጥ ነው። እንግዲህ ማርቲን ሉተር በ16ኛው ክፍለ ዘመን በዓለም ላይ መርዝ የሆነን ከአምስት ብልቃጥ የተዘጋጀ ክፉ የመርዝ ብልቃጥ ምንፍቅናን ቀምሞ አዘጋጅቷል። ምንድነው ግን ለዚህ መነሻ የሆነው የሚለውን እስቲ ታሪኩን እንመልከትና ከዛ ቤት ኦርቶዶክሳዊ ምላሽ ምንድነው የሚለው እናያለን። ማርቲን ሉተር እንግዲህ እንደምናውቀው በ16ኛው ክፍለ ዘመን በጀርመን ተወልዶ ያደገ ወጣት ነበርና ያው ምናልባትም በኋላ የፕሮቴስታንቲዝምን አስተሳሰብ ቢመሰርትም ቀድሞም ከዛው ከካቶሊክ የምንፍቅና ተቋም ውስጥ የነበረ ነው። የሚደንቀው ነገር እሱ የ22 ዓመት ወጣት እያለ ነው ይሄ የፕሮቴስታንትን አስተሳሰብ ለመግባቱ ምክንያት የሆነበት። እንግዲህ በዛ ዘመን ላይ በጀርመን የዩኒቨርሲቲ ተማሪ ነበረ። የታሪክ አጥኚዎች እንደሚናገሩለት ወደ ቤተሰቡ ጥየቃ አድርጎ ቤተሰቡን ጠይቆ ሲመለስ ወደ ዩኒቨርሲቲ መንገድ ላይ በጣም እሱ የነበረበት state ላይ በጣም ከባድ አውሎ ንፋስና መብረቅ ዝናብ ይጥል ነበር። ታዲያ ራሱን ለማዳን በሚጠለልበት ሰዓት ከባድ የሆነ መብረቅ መጥቶ በላዩ ላይ የወረደበት፣ ግን ያው እግዚአብሔር ሁሉንም የሚጠብቅ ፍጥረቱን የሚጠብቅ አምላክ ነውና አትርፎታል። እና ምን አለ ግን በዛ ጭንቅ ውስጥ እያለ ስለት ተሳለ። እና ስለቱ ምንድን ነበረ? አምላኬ ሆይ ከዚህ የመብረቅና ከባድ አውሎ ንፋስ ብታተርፈኝ እኔ ባለሁበት ገዳም መንኩሼ የአንተ መነኩሴ አገልጋይ ሆኜ እኖራለሁ ብሎ ስለት ተሳለ። በዚሁ አጋጣሚ የሉተር ተከታይ የሆናችሁ በእሱ አስተሳሰብ ዛሬ የምትቃኙ ወንድሞች መርሳት የሌለባችሁ ትልቁ ነገር እኛ ስለት ስንሳል ብዙ ጊዜ ጥያቄ ታቀርባላችሁና ግን መርሳት የሌለባችሁና ልትጠይቁ የሚገባው ሉተር ፕሮቴስታንቲዝምን የመሰረተው በስለት መሆኑን ትረሱ አይገባም። ታዲያ ምን ብሎ ነው ስለት የተሳለው? አምላኬ ፈጣሪ ሆይ ከዚህ ከባድ መብረቅና አውሎ ነፋስ ብታተርፈኝ በገዳም ውስጥ መነኩሴ ሆኜ አገልጋይ ሆኜ ለአንተ እኖራለሁ ብሎ በድንግልና ተሳለ ይላል። በዚሁ አጋጣሚ ይሄንን የምትሰሙም ካላችሁ ፕሮቴስታንቶች በጣም መረዳትና መርሳት የሌለባችሁ ትልቁ ነገር በቀናነት መስማት ያለባችሁ ዛሬ እኛ ኦርቶዶክሳውያን ስለት ስንሳል እኛ ያመጣነው ወይ የሆነ ንጉሥ መጥቶ የጫነብን ወይ ደግሞ ዝም ብሎ የግብፅና የገሌ ባህል ሳይሆን በዛም ዘመን የእናንተን አስተሳሰብ የመሰረተው አካል ይሄ ሉተር የሚባለው ግለሰብ እሱ ራሱ ስለት ይሳል ነበረ። እንደውም የስለቱ ውጤት ነው አንዱ በዛ ምክንያት ነው መንኩሶ አምጾ በኋላ ፕሮቴስታንቲዝምን የመሰረተው። እና ስለት መሳል አሁን የመጣ ለመሆኑን እዚህ ላይ በደንብ ልታውቁ ያስፈልጋል። ታዲያ ስለቱን ተሳለ። በ22 ዓመቱ ነበር መነኩሴ ሆኖ የገባው። የሚደንቀው ነገር ቀድሞም የገባው ለስጋዊ ጥቅሙና ለስጋዊ ዓላማው ስለነበረ የምንኩስና ሕይወት ከበደው። በራሱ ይሄ መንፈሳዊ ስነ ምግባር፣ ትሩፋት፣ ተጋድሎ የሚለውን ሕይወት እያለፈ ያደገ ልጅም አልነበረም። ታዲያ እዛ በነበረበት ሰዓት ምንኩስና ከበደው። በጣም ከባድ የጭንቀት የ depression ውስጥ መግባት ጀመረ። ከባድ የመንፈስ በሽታም ነበረበት። በተለይ በዛ ሰዓት የካቶሊካዊ የንስሐ አባቱ የነበሩትም አካል ሁልጊዜ በጣም ይመክሩትና ይገስጹት ነበርና ሉተር ምን አይነት ፍራቻ ነበረበት? ሁሌም ከእግዚአብሔር ምሕረት ይልቅ እኔን የሚያሳስበኝ የእግዚአብሔር ፍርድና ቁጣ ነው ብሎ በጣም ጭንቀት ነበረበት እና ለፍርዱ፣ ለመዓቱ፣ ለመቅሰፍቱ ነበር እሱ የሚያደላው። ምናልባት ይህ አስተሳሰብ የተፈጠረበት ውስጡ የነበረው የምንፍቅና እርሾ ነው ይህንን ፍርሃት እንዲያመጣበት ያደርግ። ምክንያቱም ሰይጣን ውስጣችን ውስጥ የቀበረው ክፉ አስተሳሰብ ካለ ያ አስተሳሰብ ከእግዚአብሔራዊ መንፈስ ጋር ስለሚቃረን እድል አይሰጠንም ትክክለኛው መንፈስ እንድናስብ። ታዲያ ይሄን ማሰብ ጀመረና ምን ይል ነበረ? እግዚአብሔር በእኔ ላይ አንድ ቀን ይቆጣል የሚል በጣም ከፍተኛ ስጋት ይናገር ነበርና አንድ ቀን እንደውም የገዛ ንስሐ አባት የተባሉት ካቶሊካዊ ምንፍቅና ውስጥ ያሉት አካል ምን አሉት? አንተ እግዚአብሔር አንተ ላይ ቁጣ ሳይሆን የሆነብህ መቅሰፍት ሲሆንብህ አንተ ነህ እግዚአብሔር ላይ ቁጣ የሆንክበት ይሉት ነበረ። ታዲያ በዚህ መልኩ ሲቀጥል ውስጡ የነበረውን ብሶትና በተለይ በዛ ዘመን የሉተር ሁልጊዜ ብሶት የነበሩበት ሁለት ነገሮች ነበሩ፣ ወይም ሁልጊዜ የሚያሳስቡት። አንደኛው የነበረው የእግዚአብሔር ፍርድ ነው እንዳልኳችሁ በነገረ ድነትም ላይ ያለው ጥያቄ አለ። ሁለተኛው ደግሞ ፖለቲካዊ ጉዳዮችም ጭንቀት ነበሩበት። በሉተር አስተሳሰብ በዛ ሰዓት የ Roman Empire ዓለምን በደንብ ቀጥ አድርጎ የሚገዛበት ጊዜ ነው። ታዲያ Roman Empire በዛ ሰዓት ሰልጥኖ ባለበት ሰዓት ላይ ካቶሊካዊነት በዓለም በዋናነት በቁጥር ብልጫ የነበረበት ሰዓት ነው። ታዲያ በዚህ ሰዓት ግን እሱ የካቶሊካውያን በተለይ ከላይ ያለ ርዕሳቸው ወይም በእኛ ፓትርያርክ የምንለው በእነሱ pope የሚሉት አይሳሳትም። ስለዚህ ስለማይሳሳት የእሱን አስተሳሰብ ሁሉ እንቀበላለን የሚለው ልክ እንደ ባርነት ይቆጥረው ነበረ። የካቶሊክን አካሄድ ልክ እንደ dictator አካሄድ ይቆጥረው ስለነበር ያን politics የሆነውን ጉዳይ ከሃይማኖቱ ጋር ይቀይጥ ነበር። ታዲያ አንድ ቀን የኦግስጢንን የአምስተኛ ክፍለ ዘመን የጻፈውን መጽሐፍት ማንበብ ይጀምራል። ቤተ መጻሕፍት ውስጥ ያንን ማንበብ ከጀመረ በኋላ ነው ቀጥታ ሉተር ውስጥ ያለው ምንፍቅና ማውጣት የጀመረው። እንግዲህ ኦግስጢንን ሲያነብ ለምን ተለወጠ ከተባለ በሱ የአምስቱ የምንፍቅና መርዞች ውስጥ መሰረታዊ ጽንሰ ሀሳቦቹ ቅጂዎቹ የተገኙት እዛ ውስጥ ነው፣ ወይም የኦግስጢን አስተሳሰብ ውስጥ ነበሩ። እንደምናውቀው በአምስተኛውና በአራት ክፍለ ዘመን መካከል የተነሳ ቤተክርስቲያን ያው በቀደመ በጻፋቸው ጥሩ ጥሩ መጽሐፍት ብትጠቀምለትም እንደ ሊቅነቱ ግን ደግሞ ከመናፍቃን መደዳ ውስጥ የምታስቀምጠው ኦግስጢን ይባላል። ኦግስጢን በጣም በሚገርም ሁኔታ አስቀድሞ የአረማዊ ቤተሰብ የነበረ ሰው። የሚደንቀው ግን ከአሕዛብ ይወለድ እንጂ፣ ከ pagan ከሆኑ ቤተሰቦች ይወለድ እንጂ በኋላ ግን ክርስትናን ለመቀበል ችሎ ነበር። ነገር ግን ክርስትና ከመግባቱ በፊት መጀመሪያ የማኔ ማህበረሰብ ውስጥ ገብቷል። እንደምናውቀው የግኖስቲክ የምንለው አስተሳሰብ በሐዋርያትም ዘመን የነበሩ ነበሩ። ግኖሲስ ማለት እውቀት ነው ወይም wisdom ጥበብ ነው። እነዚህ ሰዎች እውቀት ያድናል እንጂ እምነት አያድንም የሚል አስተሳሰብ ነበራቸው። ከነሱ ቅርንጫፎች ወይም ከወለዷቸው አስተሳሰቦች አንዱ ማኔ ነው። ማኔ ማለት መስራቻቸው ነው። ይሄ ስብስብ ወይም ይሄ ቡድን ዛሬ በተለይ ይሄ የቡዲስት የሂንዱይዝም አስተሳሰብ ደግሞ መስራች ሆኖ የተገኘ ተቋም ነው። ኦግስጢን የዚህ አስተሳሰብ አባል ሆኖ ከገባ በኋላ ምን ይል ነበረ? እለት እለት በተለይ የግኖስቲክን አስተሳሰብ ያነብ ነበረ። ከዛም የ New Platonism አስተሳሰብ ውስጥ ገባ። ከዛ ነው ክርስትናን ተቀበለ። እዛ ውስጥ ግን New Platonism አስተሳሰብ ውስጥ ገብቶ ክርስትናንና ፍልስፍናን ቀይጦ ማስተማር ጀመረ እና ምን የሚል አዲስ ትምህርት አመጣ? Election እና predestination የሚል ትምህርት አመጣ። ይሄ ማለት በነገረ ድነት ውስጥ ምርጫና ቅድመ ውሳኔ በጣም ትልቅ ቦታ የሚሰጣቸው ጉዳዮች ናቸው አለ። ይህንም ማነሳው ሉተር ይሄን አስተሳሰብ ከየት እንዳመጣ ከስር ከመሰረቱ እንድናውቅ። ታዲያ ኦግስጢን election እና predestination የሚለው አስተሳሰቡ አዳም እና ሔዋን ዕፀ በለስን ከበሉ በኋላ ወይም በእርግማኑ ከተጠቁ፣ እግዚአብሔርን ፍርድ ቅጣት ካወረደባቸው በኋላ የ original sin ወይም የጥንተ አብሶ ገፈት ቀማሽ ሆነዋል። ስለዚህ ከዛ በኋላ ትውልድ ሁሉ የጥንተ አብሶ ወራሽ ሆኗል፣ ኃጢአትም ጭምር ወርሷል እስከ ማለት የደረሰ መናፍቅ ነው። የሚደንቀው ነገር ኦግስጢን ይህንን ሲል በዚህም አላበቃ። ከአዳምና ሔዋን ስህተት በኋላ የሰው ልጅ ምንም አይነት ነፃ ፍቃድ የለውም። ስለዚህ አንደኛ predestination አለ። ምን ማለት ነው? ቅድመ ትንበያ ወይም ቅድመ ውሳኔ የምንለው ነው። ቀድሞ የተወሰነለትን ነው። ከዛ በኋላ ሰው የሚኖረው ነው። ስለዚህ በብሉይ ኪዳን ኃጢአት የሰሩ ሰዶማውያን አሉ። በኖህ ዘመን የነበሩ ዝሙት የሰሩ አካላት አሉ። ሰው የገደለ ቃየል አለ። በጣም ብዙ አይነት ኃጢአት የሰሩ አካላት አሉ እና እነዚህ አካላት ኃጢአት የሰሩት ስለፈለጉ አይደለም፣ ቀድሞ ስለተወሰነባቸው ነው። እንደገና አይሁድንም ይጠቅሳል ጭምር። አይሁድ ክርስቶስን የሰቀሉ ትንቢት ስለተነገረባቸው ነው ይላል። ስለዚህ በሐዲስ ኪዳንም ይላል፣ እንደውም አልፎ ጭምር በሐዲስ ኪዳንም ዛሬ ላይ ኃጢአት የምንሰራ ብንበድል አንተ ፈልገህ ሳይሆን እግዚአብሔር ቀድሞ የወሰነብህን ነው። ስለዚህ predestination የሚለው አስተሳሰብ ቅድመ ውሳኔ በመዳናችን ውስጥ ቀዳሚ ስፍራ አለው የሚል ነው። ስለዚህ የምትድነው በጸጋው ብቻ ነው የሚለውን አስተሳሰብ ይዞ መጣ። ይሄ sola gratia የምንለውን አስተሳሰብ ማለት ነው። በጸጋው ብቻ ነው ምንድነው? ይሄ ምግባር ትሩፋት፣ የኔ ተሳትፎና የኔ ጾም ጸሎት በእኔ መዳን ውስጥ ድርሻ አለው የሚል አስተሳሰብ የለም። አንተ የምትድነው በቃ ጸጋው ብቻ ያድንሃል። አንድ ጊዜ ኢየሱስ ክርስቶስ ያድነኛል ስትል እንደ ብልሽታዊ መቅሰፍታዊ ጉዳይ መጥቶ ያድንሃል አይነት የሚል ከበጎ ምግባር የራቀ አስተሳሰብ። ሁለተኛው ደግሞ election ነው። የሚድኑት ራሳቸው የተመረጡት ናቸው የሚል አስተሳሰብ ነው። ታዲያ ይሄ የኦግስጢን አስተሳሰብ ነው። በኋላ ቤተክርስቲያንም በተለያየ መልኩ በአባቶች በግልም በቡድንም እንዲወገዝ ሆኗል። ይሄንን የአምስተኛና የአራተኛ ክፍለ ዘመን አስተሳሰብ ነው እንግዲህ ቤተ መጻሕፍት ውስጥ ደጋግሞ ሲያነብ ሉተር ከኦግስጢን የወሰደውን የቃረመውን የ sola gratia ወይም የጸጋ ብቻ አስተሳሰብ ወስዶ አምስቱን የምንፍቅና ሶላዎች ያዘጋጀው። የሚደንቀው ነገር ይሄንን አስተሳሰብ ከወዱ ይመላልስ ነበረ። ሃይማኖቱን ለማንጸባረቅ ስለፈለገ ከፖለቲካዊ ጉዳይ ጋር አጣበቀው። ስለዚህ ምን ጀመረ? አንድ የምንኩስና ሕይወት የማይጠቅም ነው ማለት ጀመረ። ታዲያ ሉተር ይሄን አስተሳሰቡን ለማንጸባረቅ ስለፈለገ የምንኩስናን ሕይወት ማጣጣል ጀመረ። ጭራሽ የምንኩስና የጾም የስግደት ሕይወት ማለት የጨለምተኝነት ሕይወት ነው፣ ክርስቶስ እንዲህ አይነት ትምህርት አላስተማረም በሚል ወደ 12 የሚደርሱ ሴት መነኮሳትን አሳምጾ ወጣ። በጣም የሚደንቀው ነገር ያስነሳው Protest ያደረገው ይሄ የፕሮቴስታንት ንቅናቄ ብሎ የጀመረው የአመፅ ንቅናቄ ለስጋዊ ጥቅሙ እንደነበረ የምታውቁበት አንዱ ምክንያት እውነት ለክርስትና አድልቶ ወይም መጽሐፍ ቅዱስ ገብቶት እንዳልሆነ የምታውቁት ወዲያው ስምንቱ መነኮሳትን አሳምጾ ከምንኩስና ሕይወት ሲወጣ ከካቶሊክ ቤተ ምንፍቅና ከስምንቱ መካከል አንዷ ሴት አግብቶ ነው እንደውም የወጣው። ይሄ ማለት የጋብቻን ሕይወቱን ስጋዊ ሕይወቱን ለማሳመር ሲፈልግ እንጂ የተቃወመው በትክክል ለሃይማኖቱ ገዶት አልነበረም። ይሄን ጀመረ። ወደ 95 የሚሆን የአቋም መግለጫ በየግንቦቹ ላይ መለጠፍ ጀመረ፣ መናገርም ጀመረ እንደ አቋም መግለጫ። እነዚህ 95 መግለጫዎቹ በዊተንበርግ ነበረ መናገር የጀመረው። በጣም የሚደንቀው ነገር ንቅናቄው ሲጀምር እንደ ሃይማኖት አይደለም የጀመረው። ለዚህ ነው ፕሮቴስታንቲዝም ወይም የሉተር አስተሳሰብ ገና ሲነሳ ሃይማኖታዊ አይደለም የምንለው። በዚሁ አጋጣሚ ሉተር የተነሳበት ዓላማ ሃይማኖታዊ አይደለም። በኋላ የተነሱ አካላት ናቸው አብረውትም የነበሩ እነ ጆን ካልቪን በኋላም እነ ዝዊንግሊን ያስቀጠሉት እንጂ ሃይማኖታዊ አልነበረም። መሰረታዊ መነሻው የፖለቲካ ጉዳይ የተቀየጠበት ነው። በጊዜው የካቶሊክና የሮማውያንን የበላይነት ስለሚቃወምና ከነሱ ጋር መገዳደሩን ለመግለጽ ስለፈለገ ሃይማኖታዊ ጉዳይ አስታኮ አመጣ። ታዲያ ይህን አስተሳሰብ ይዞ ተነሳ። ሉተር ይሄን ሲነሳ የሚደንቀው ነገር አምስት የሚሆኑ የሶላ ትምህርቶችን ነው ይዞ የተነሳው። እነዚህን ትምህርቶች ነው እንግዲህ ለዛሬ የምናየው። እነዚህ አምስቱ የሶላ ትምህርቶች የፕሮቴስታንቲዝም መሰረታዊ የመሰረተበት ግብና ዓላማዎቹ ናቸው። እነዚህ ምንድን ናቸው ከተባለ አንደኛው sola scriptura ይባላል፣ ወይም sola scripture ወይም only Bible ማለት ነው። Sola ማለት ብቻ ማለት ነው በላቲን ቋንቋ። Sola scriptura ማለት መጽሐፍ ቅዱስ ብቻ፣ ሌሎች አዋልድ መጽሐፍት፣ ገድላት፣ ድርሳናት፣ ተአምራት፣ እንደገና ደግሞ ስንክሳር፣ ከዚህም ባለፈ የትርጓሜ መጽሐፍት የቅዱሳን ሊቃውንት የጻፏቸው ድርሳናት አያስፈልጉም። መጽሐፍ ቅዱስ ቀጥታ አንተ በመሰለ መልክ መረዳት ትችላለህ። ስለዚህ መጽሐፍ ቅዱስ ብቻ የሚል ተርጓሚ ሊቅ መምህር አያስፈልግም ነው። ቢያስፈልግ እንኳን አንተ መንፈስ ቅዱስ አንዴ በአብርሆት ስለሚገልጽልህ በፈለግከው መንገድ መረዳት ትችላለህ ነው። ሁለተኛው ቅድም ያነሳነው sola gratia የምንለው ጸጋ ብቻ ነው። ይሄ ከኦግስጢን የወሰደው አስተሳሰብ ነው። ምንድነው? ጾም፣ ጸሎት ወይም የእኛ ተሳትፎ በድነታችን ውስጥ ስላለ ሳይሆን ብቸኛ የምንድንበት መንገድ ኢየሱስ ያድነኛል የሚል ቅጽበታዊ ንግግርና ጸጋው ብቻ ነው የሚያድን፣ የሰው ተሳትፎ በራሱ መዳን ውስጥ አያስፈልግም የሚል ነው። ሶስተኛው ደግሞ sola fide የሚለው ነው። ይሄ ደግሞ ያው እምነት ብቻ የሚል ነው። Sola fide ወይም እምነት ብቻ ደግሞ ያለው ምንድን ነው? ምግባር አያስፈልግም፣ በጎ ስራ አያስፈልግም፣ መጾም፣ መጸለይ፣ አስርቱ ትእዛዛትን መጠበቅ ይሄ ሁሉ አያስፈልግም። እንደው ብታረገው እንኳን እንደው ለመታዘዝ ያህል እንጂ ምንም ካንተ መዳን ውስጥ ጥቅም የለውም። በቃ የኢየሱስ መገለጽ እነዚህ ነገሮች ሁሉ አጥፍቷል የሚል ነገረ ድነት ጋር የሚቃረን ነገር፣ ቁስል የሚፈጥር ነገር ነው ይዞ የመጣው። አራተኛው sola Christus ተብሎ የሚጠራ ወይም ክርስቶስ ብቻ ወይም only Jesus ብሎ የተነሳው ነው። Sola Christus የሚለው ወይም ክርስቶስ ብቻ የሚለው ደግሞ እነዚህ ከክርስቶስ ውጪ ወደ ክርስቶስ የሚያደርሱ መንገዶች ማለትም የእመቤታችን የቅድስት ድንግል ማርያም ምክንያተ ድነትነት፣ ምልጃዋ፣ ንጽህናዋ፣ መርህ ለመንግስተ ሰማያት መባሉ አያስፈልግም። በቃ እኔ ማግኘት ያለብን እኛ ኢየሱስን ብቻ ነው። ወደዛ ሊያደርሱ የሚችሉ ይሄ መካከለኞች አያስፈልጉም የሚል ነው። ቅዱሳን፣ ጻድቃን፣ ሰማዕታት፣ መላእክት አያስፈልጉም። ከምድራዊ ከሚኖሩ ደግሞ ንስሐ አባት አያስፈልግም የሚል ክህነትን የሚያጣጥል ነው። እንግዲህ ሌላው አምስተኛው ደግሞ የመጨረሻው Sola Deo Gloria ተብሎ የሚጠራው ክብር ለእግዚአብሔር ብቻ የሚለው አስተሳሰብ ነው። ለእግዚአብሔር ለክርስቶስ ከሚቀርበው ክብር ውጪ እነዚህ ለጸጋ የሚቀርቡ ስግደቶች፣ ለጸጋ የሚደርሱ ምስጋናዎች፣ ክብር መግለጫዎች አያስፈልጉም። ይሄ ለቅዱሳን ለጻድቃን አያስፈልግም የሚል እነዚህን ከአምስት የተቀመሙ መርዞችን አዘጋጀ። በዚሁ አጋጣሚ እነ ሉተርና እነ ጆን ካልቪን ክርስቶስ በነበረበት ዘመን ከአይሁድ ጋር አይኑሩ እንጂ ከአይሁድ የሚለዩበት ምንም ምክንያት የለም። በአይሁድ ዘመን ኖረው በክርስቶስ ዘመን እንደ አይሁድ ተነስተው በእጆቹና በእግሮቹ ላይ ሚስማርና መዶሻ አድርገው አይምቱት እንጂ ያዘጋጁት አምስቱ ምንፍቅና ከክርስቶስ ከተወጋበት ሚስማር አይተናነስም። ሉተር ማለት በዓለም ላይ በክርስቶስ okay ሉተር ማለት በክርስቶስ ላይ አምስት የምንፍቅና ችንካሮችን ያዘጋጀ ሰው ነው። ምናልባትም ሉተርና ጆን ካልቪን ክርስቶስ በነበረበት ዘመን ላይኖሩ ይችላሉ። ነገር ግን ባይኖሩም okay ምናልባት ሉተርና ጆን ካልቪን ክርስቶስ በነበረበት ዘመን ላይኖሩ ይችላሉ። ነገር ግን ከአይሁድ የሚበልጡ እንጂ አያንሱም። አይሁድስ ስጋውን እየያዙ ክርስቶስን ቸነከሩት። እነ ሉተርና እነ ጆን ካልቪን ግን በተዋሂዶ የተገለጸውን ወደ ሰማይ ያረገው ክርስቶስን እንዲሁ በሰማይም ካልሰቀልን ብለው የምንፍቅና ሚስማርን የወረወሩ ዳግማውያን አይሁዳውያን ማለት ሉተርና ጆን ካልቪን ናቸው። ስለዚህ ሉተር ማለት በዓለም ላይ ክርስቶስን ዳግም ለመስቀል የተሯሯጠ፣ ከጆን ካልቪን ጋር እየተቀባበሉ አንዱ ግራ ጎኑን አንዱ ቀኝ እጁን የወጉ ዳግም አይሁዳውያን እነዚህ ሁለቱ መናፍቃን ናቸው። ስለዚህ ሉተር ዳግም ክርስቶስን ሰቅሎታል። ለዛውም በአምስቱ የሶላ ችንካሮች። እነዚህን አምስቱ ሶላዎች ልክ እንደ ችንካር ይመስሏቸዋል ሊቃውንቶቹ። ምክንያቱም ክርስቶስን ከመውጋት አይተናነስም። በዘመኑ ኖረው እንደ አይሁዳውያን ሐሞትና ከርቤ ያጠጡት እንጂ ዳግም ነገረ ድነትን የሚያቃውስ፣ በክርስቶስ በባህሪ አምላኩ ላይ ያነጣጠረ፣ ዳግም ከመስቀል የማይተናነስ አምስት የሶላ የመርዝ ብልቃጥን አዘጋጅተዋል። ዛሬ ዓለም ሁሉ ክርስቶስን አከብራለሁ ይላል እንጂ እየወጋ ያለው እንደ አይሁዳውያን ግራ ጎኑን ቀኝ ጎኑን እየተፈራረቀበት ነው ያለው። እና ዳግም ክርስቶስን የሰቀለ ማን ነው ከተባለ ማርቲን ሉተር ነው። ምናልባት ዓለምን ካንሰር ከጎዳው በላይ ሉተር ዓለምን ጎድቶታል። ምናልባት ካንሰር ቢጎዳ ስጋን ነው፣ ሉተር ምንፍቅናው ግን ነፍስን ጭምር የሚጎዳ ነው። ዛሬ የምዕራብና የአሜሪካን state ኦችን ስንመለከታቸው አብዛኛው percent atheist ሆነዋል። እግዚአብሔር የለም የሚሉ፣ Jesus Christ ማን ነው እሱ? ክብር ይግባውና ለስም አጠራሩ ክርስቶስ ማን ነው? እንደው ማን ነው ማለታቸው ብቻ ደግሞ እንዳይደንቀን በጣም የሚያሳፍር ነው በየሚዲያው የምናየው ነገር። ክርስቶስን በተለያዩ በሚፈልጓቸው መዝናኛና ዓለም አቀፍ እይታዎች ውስጥ ክርስቶስን ስሙን ሲያቃልሉ፣ መጽሐፍ ቅዱስን በእርግጫ ሲሉ፣ አብያተ ክርስቲያናትን ሽጠው ሽጠው ለጭፈራ ቤት ሲያደርጉ አይተናል። ከዚህም አልፎ ደግሞ የጌታችን የኢየሱስ ክርስቶስን character ለግለሰቦች በመስጠት በዘፈኖቻቸው በፊልሞቻቸው ውስጥ ቀሎ ልክ እንደ ዝሙትና ኃጢአትን የሚሰራ ገጸ ባህሪ እስከ ማድረግ፣ በእውነት ሎቱ ስብሐት ክብር ይግባውና ይሄን ሁሉ ማህበረሰብ ግን የፈጠረው ሉተር ነው። አሁን ላለበት የምዕራቡ ዓለም አዘቅት መግባት ቀጥተኛ ተጠያቂው ማርቲን ሉተር ነው። አሁን ላለበት ዓለም የ atheist ነት ወይም እግዚአብሔር የለሽነት ደግሞ እግዚአብሔር የለም ብቻ አይደለም፣ የለህም የለህም ብቻ አይደለም፣ መኖር የለብህም ወደሚል ድፍረት ውስጥ የገባው በሱ ምክንያት ነው። ግን ከዚህ ደግሞ አለፍ ሲል እሱ ከተነሳ በኋላ የተነሱ በጣም ትልልቅ ጨካኝና አምባገነኖች ለመፈጠራቸውም ላስተሳሰባቸው ትልቅ ምክንያት ሆኗል። እኔ ለዚህ በተለይ አንዱ ማንሳት የምፈልገው በዓለም ላይ በጭካኔያቸው ከተነሱና ብዙ አይሁዳውያንና ማህበረሰቦችን ከጨፈጨፉ ጨካኝ ነገስታት መካከል አንዱ ሂትለር ነው። የሚደንቀው ነገር የሂትለር ጸረ አይሁድነትና ወይም ከእሱ አስተሳሰብ ውጭ ያሉትን ሰዎች እስከ መግደል እስከ መጨፍጨፍ የተነሳበት ዋና የአስተሳሰቡ መንስኤ ሉተር ነው። ምናልባት እሱና ማርቲን ሉተር የነበሩበት ዘመን የተለያየ ዘመን፣ በጣም ርቀት ሊኖረው ይችላል። ነገር ግን ሂትለር በጣም ከሚያደንቃቸውና አንድ ሰው ወደ ሂትለር ቤት ሲገባ ከፊት ለፊት ላይ ልክ እንደ ቅዱሳን ስዕል በክብር ተቀምጦ ከሚያገኘው ስዕላት መካከል አንዱ የማርቲን ሉተር ስዕል ነበር። በጣም ይወደው ነበረ። አስተሳሰቡንም ያምንበት ነበር። ለምን? ማርቲን ሉተር በነበረበት ዘመን አይሁድና ኦርቶዶክሳውያን ጠል ነበረ፣ አይወዳቸውም። በተለይ የሶስቱ ጉባኤን የሚቀበሉ ክርስቲያን ኦርቶዶክሳውያንን አይወድም። እንደገና ደግሞ አይሁዳውያንን አይወድም። ምናልባት አይሁድ የሰሩት ስራ በዘመናቸው ስህተት ቢሆንም በጥቅል ግን ኦርቶዶክስ ቤተክርስቲያን ማንንም ማህበረሰብ ጠልነት አታምንም። ማንም ማንም በሀገሩ በቀዩ ሊጠላ አይገባው። ሰው በመሆኑ ማንም ሊጠላ አይገባውም ጭራሽ። ታዲያ ግን ይሄ አስተሳሰብ ስለነበረው እሱ ሁልጊዜ አይሁድ በዓለም ላይ መጥፋት አለባቸው ብሎ የሚያስተምር ይናገር የነበረ አካል ነው እና ሂትለር ይሄን አስተሳሰብ ነው ያስቀጠለው። ስለዚህ የማርቲን ሉተር አስተሳሰብ በነገረ ድነት ብቻ አይደለም ቀውስ ያመጣው፣ የዓለምን ነባራዊ ገጽ ሁኔታ ለዓለም ሰላም መስፈን ራሱ ጸር ነበረ ማለት ነው። ዓለምን አልጠቀማትም ማርቲን ሉተር። ጨካኝ ትውልድን ነው የፈጠረው። አሁንም የምናየው የምዕራብ አስተሳሰብ የምናየው ሃይማኖቱን አልያዙለትም ከሉተር። ከሉተር ግን ለፖለቲካ የሚመቸውን ፕሮቴስታንታዊ አስተሳሰብ ግን ይዘውታል። ስለዚህ ሉተር የዓለምን ነባራዊ ሁኔታና ሰላም እንኳን ያደፈረሰ መናፍቅ ነው። ለምሳሌ በአራትና በሶስት ክፍለ ዘመን በአምስትም ክፍለ ዘመን የተነሱ መናፍቃን ታሪካቸውን እኮ ስንመለከት ሌላው ቢቀር በምንፍቅና እኮ ቢወድቁም ግን ምግባር ነበራቸው። እንደው ይሄን ያህል ቅጥ ያጡ ምግባረ ቢስ አልነበሩም። አሁን ለምሳሌ አሪዮስ መናፍቅ ሲሆን ህዝቡ መቀበል የከበደው እኮ አሪዮስ ያን የመሰለ ምግባር ህይወት ያለው ሰው እንዴት ሆነ ብለው። እነዚህ ሰዎች እኮ ምግባር አላቸው። የጥንቶች እኮ ቢያንስ እንደነ አርጌንስ እኮ በጣም ምግባር ያላቸው እኮ እንደው በምንኩስና ህይወታቸው እኮ በጣም የተወደሱ ነበሩ። ይሄ በምግባር ጉዳይ የሚደራደሩ አልነበሩ። የማርቲን ሉተርና የነ ጆን ካልቪን በኋላም የነ ዝዊንግሊን አነሳስ ግን ጭራሽ በፍጹም አይደለም ለሃይማኖት ሰው ለመሆን ለስብዕና የቀረበ ሕይወት አልነበራቸው። ዛሬ የምዕራቡ ዓለም ለግብረ ሰዶማዊ መስፋፋት ዋነኛ የቀደሙ የእነዚህ መስራቾች ውጤት ነው። ምክንያቱም ቀድሞ መጀመሪያ እነዚህ ሶላዎች ደረደሯቸውና በአምስቱ የምንፍቅና ሶላዎች ውስጥ በነፃነት መመላለስ እንዲችል አደረጉ። ስለዚህ አንድ ሰው በአዲስ ኪዳን ተነስቶ የሰዶም ተከታይ ቢሆን የሉተር platform ወይም የሉተር manual ይፈቅድለታል። በዚሁ አጋጣሚ በዓለም ላይ አንድ ሰው ዘማዊ ቢሆን የሉተር አስተሳሰብ ይፈቅድለታል፣ አይከለክለውም፣ አይቀጣውም። ምክንያቱም አሁን ባለው አስተሳሰብ ውስጥ ከ20,000 በላይ ራሳቸውን ከፋፍለው የምናገኛቸው የፕሮቴስታንት አስተሳሰብ እስቲ ጠይቋቸው ወይም ብንጠይቃቸው ራሱ የሚመልሱልን መልስ ስላለ፣ ምክንያቱም አንድ ሰው ለምሳሌ ኃጢአት ሰርቶ ገሎ አመንዝሮ ምን ብሎ ሁሉ ኃጢአት ሰርቶ ነገር ግን ንስሐ ሳይገባ ኢየሱስ ያድነኛል ስላለ ብቻ በጸጋው ይድናል ነው። ከነ ኃጢአቱም ቢሞት ራሱ ንስሐ ዋጋ የለውም። ይሄ ማለት ኃጢአትን እውቅና recognition የሰጠ ተቋም ነው። ይህን ከየት አገኙት? የሉተር አስተሳሰብ። እነዚህ አምስቱ ሶላዎች የተዘጋጁበት ዓላማ ሰውን ወደ ክርስቶስ እንዲያደርሱ አይደለም። ሰውን የክርስቶስ ስጋና ደም በልቶ አካልና ብልትነት እንዲሆን አይደለም። ጭራሽ የኃጢአት ነፃነትን እንዲሆን ነው። በቃ ይሄ ጾም፣ ጸሎት፣ አጥር የተባለ ይሄ በጎ ምግባር የተባሉ ይሄ ትንሽ ለስጋ የሚያስጨንቁ ጉዳዮችን እንዲያርቁለት የተጠቀመበት system ነውና ሃይማኖት ብቻ ሳይሆን በራሱ ውስጡ ብዙ አይነት አስተሳሰቦችን የያዘ ነው። በዚህ መልኩ እንግዲህ ፕሮቴስታንቲዝምን መስርቶታል። ሁለተኛ ይሄን አስተሳሰብ ሉተር ሲመሰርተው በውስጡ ነገ ለሚነሳው መናፍቅ የራሱን አስተሳሰብ እንዲያስፋፋ መንገድ የከፈተ ነው። ይሄን ያልኩ ዝም ብዬ አይደለም። ሉተር እነዛን 12 ሴት መነኮሳት ይዞ ካሳመጸ በኋላ፣ Renaissance ካዘጋጀ በኋላ፣ ፖለቲካን ከሃይማኖት ቀይጦ ሲጀምር አንዱ በጣም የሉተር የሚደንቀኝ ድፍረቱ ሁለት ነገር ነው። አንደኛ እግዚአብሔርን ጭምር የሚሳደብ ሰው ነበር የሚደንቀው እኮ። አሁን ብዙ ሰው የሚመስለው ሉተር የአንድ ሃይማኖት መስራች ይመስለዋል፣ ግን አይደለም። ምክንያቱም የገዛ አምላኩን እግዚአብሔርን እንዲህ በጉባኤ እንኳን በቀጥታ ቃለ እግዚአብሔር በሚሰጥበት ሚዲያ ላይ እንዲህ ማንናገረውን እግዚአብሔር ማለት እንዲህ ነው። ልክ አንድ አይምሮን የሌለውን ሰው ወይም አይምሮ ተሰጥቶት ያልተጠቀመበትን ክፉ ሰው ልንገልጽበት የሚገባውን የስድብ ቃል የተናገረ ሰው በጣም ጸያፍ የተባለ አይደለም ለእግዚአብሔር ለሰው ማንናገረውን ቃል የጻፈ ሰው ነው። እነ ጆን ካልቪን ማለት እኮ እንደው ሎቱ ስብሐት ክብር ይግባውና ኢየሱስ ክርስቶስን ክርስቶስ መገለጡ እኮ ከአርአያነት ባለፈ ምንም ጥቅም የለውም ያለ ሰው ነው። እንግዲህ ይሄን ሰው ነው እንግዲህ መስራች ብሎ አንዳንዶች የሚቀበሉት ማለት በጣም ምግባር የሌላቸው እግዚአብሔርን ጭምር የሚገዳደሩ ከዛም ያለፈ ጸያፍ ነገሮችን የተናገሩ ናቸው። ደግሞ ከዚህ የሚደንቀኝ ልንገራችሁ። የጳውሎስን መልእክት ሲያነብ ምን ይል ነበር? በጣም የሚደንቃችሁ የታሪክ ጸሐፊያን ሲናገሩ የጳውሎስን መልእክት እንደኔ የተረዱ የለም ይል ነበር። ከዚህ በላይ ምን ትዕቢት አለ? አሁን የምናየው አይነት ትዕቢት የመጣው ከዛ ነው። በነገራችን ላይ በቃ መጽሐፍ ቅዱስን ይዞ ጠይቀኝ፣ እኔ የትኛውንም ነገር ላብራራልህ እችላለሁ የሚል በጣም ትዕቢት የተሞላው አይነት ፈቺነት መንፈስ ማለት ነው። ይሄ ከሉተር የመጣ አስተሳሰብ። ሉተር ምን ይላል? እንደኔ ቅዱስ ጳውሎስን የተረዳው የለም ነው የሚለው። ጭራሽ ደግሞ በዚህም አያበቃም እኮ እነ ጎርጎርዮስ ዘንዚናዙ እነሱ ዘኑሲስም ደግሞ ዮሐንስ አፈወርቅ ጭምር የተሳደበ ሰው እኮ ነው። እኔ እውነት ለመናገር ቅዱስ ዮሐንስ አፈወርቅን ሲሳደብ በቃ ይሄ ሰው ምን ያህል የትዕቢት መንፈሱ ሰማይ እንደደረሰ ነው የሚያሳየው። በእርግጥ እግዚአብሔርን የተሳደበ ሰው ዮሐንስ አፈወርቅ የሚሳደብ አይደንቅም። እንደውም አንድ ጽሕፈቱ ላይ ምን ይላል ስለ ዮሐንስ አፈወርቅ ሲናገር እምነትን የተወና ስለ ተጋድሎና መልካም ስራ የሚጨነቅ እንደው ባዶ የሆነ ሰው ብሎ እንደው ክብር ይግባው የሆነት ለዚህ ሊቀ ጳጳስ የንቀት ንግግርን የተናገረ በጣም ብዙ ማለት ነው። እና ምን ትዝ ይለኛል አሁን እሱ ዮሐንስ አፈወርቅ ላይ ማርቲን ሉተር እንዲህ ምንፍቅና ሲናገር ቅዱስ ዮሐንስ አፈወርቅ አንድ የተናገረው ንግግር ትዝ ይለኛል። ድርሳኑ ላይ ምን ይላል? ባዕድ ቃል ወደ ልባችን እንዳይገባ የመለኮትን ቃል ልናዳምጥ ይገባል ያለው ነው ትዝ ያለኝ። ምክንያቱም ባዕድ ቃላት ነው የሉተርን አስተሳሰብ የቀየሩት። እንግዲህ በዚህ አማካኝነት ሉተር ይሄን አስተሳሰብ ይዞ መጣ። በአምስቱ ሶላዎች ዓለምን በምንፍቅና ጨለማ ውስጥ ጥሎታል። በዚህ አጋጣሚ ፈርዖን ግብፅን ከጎዳው በላይ ማርቲን ሉተር እና ጆን ካልቪን ዓለምን ጎድተውታል። እኔ እርግጠኛ ነኝ የሉተር ተከታዮች የሆነ ዘመን ጊዜ ቢፈጅ እንጂ ሉተርን የሚረግሙበት ዘመን ይመጣል ብዬ ተስፋ አደርጋለሁ። አሁንም እርግጠኛ ነኝ አዋጭ ሃይማኖት እንዳልሆነ አይተውታል። በተለይ ዓለም ላይ የሉተርን የሚፈልጉት አስተሳሰባውን ለ politics ማራመጃ እንጂ ለሃይማኖትነት ብቁ እንዳልሆነ አዩት። ምክንያቱም ዓለም ላይ ስነ ምግባር ያለው ሃይማኖት እንደገና ደግሞ ይሄ በተለይ ሞራልን የጠበቀ ሃይማኖት፣ ስብዕናን የጠበቀ ሃይማኖት፣ ከእንስሳ በተለየ ሰው የከበረ ፍጥረት ወደ መዳን ወደ አማናዊው የክርስቶስ መንግስት ማስገባት የሚችለው የትኛው በር ነው የሚለውን አሁን ዓለም ያየ ይመስለኛልና በተለይ ይሄን የምትሰሙ በፕሮቴስታንቱ ዓለም ያላችሁ፣ በዛም አካል ውስጥ ያላችሁ፣ ከዛም የራቃችሁ ወንድም እህቶች በተለይ እንደው በጥሞና እንድትሰሙን የምንፈልገው እነዚህ የሉተር ያዘጋጃቸው አምስቱ ሶላዎች ወይም አምስቱ የክርስቶስ ላይ የተሰነዘሩ ችንካሮች ወይም አምስቱ የመርዝ ብልቃጦች እውነት ግን መጽሐፍ ቅዱስ የሚለውን እስቲ ቆም ብላችሁ ብታዩት፣ በተለይ አሁን ከዚህ በኋላ የምንማረውንም ትምህርት በደንብ ብታዳምጡት መልካም ነው ብዬ አስባለሁ። በኦርቶዶክሳዊት ቤተክርስቲያን በተለይ ለዛሬ ቆይታ የምናደርገው ቀጣይ ሶላ ስክሪፕቱራ የሚለው አስተሳሰብ በኦርቶዶክሳዊ አስተሳሰብ እንዴት ይታያል? በተከታታይነት እናየዋለን። ለዛሬ ግን ይችን እንመለከታለን። እንግዲህ አንደኛው ሶላ ስክሪፕቱራ የሚባለው መጽሐፍ ቅዱስ ብቻ የሚለውን አስተሳሰብ ነው መልስ አድርገን የምናየው በትንሽ ደቂቃ ውስጥ። ምንድን ነው አሁን ሉተር ሲነሳ መጽሐፍ ቅዱስ ብቻ ሲል ቃሉን ስናየው እንደው ጥሩ ሊመስል ይችላል። ነገር ግን ውስጡ መርዝ አስተሳሰብ አለው፣ ጎጂነት አለው። እንዴት? መጽሐፍ ቅዱስ ብቻ ሲል መጀመሪያ ያደረገው ምንድን ነው? 66ቱን ነው ቀምሞ ያዘጋጀው። እነዚህ የምግባርን ትሩፋትን የሚሰብኩ፣ ነገረ ቅዱሳንን ደጋግሞ የሚሰብኩ፣ እሱ ከሚከተላቸው እነዚህ አራቱ ሶላዎች አሉ አይደል? ለምሳሌ ክብር ለኢየሱስ ለክርስቶስ ብቻ፣ ለእግዚአብሔር ብቻ፣ እንደገና በጸጋው ብቻ ድኛለሁ ለሚለው አስተሳሰብ ግዴታ ይሄ የሶላ ስክሪፕቱራ መመስረት ነበረበት። 66ቱን ማዘጋጀት። እነዛ ከተካተቱ የቀሩት መጽሐፍት 81ዱ ላይ የምንጠቀማቸውን ቃላት ከተጠቀሙ የእሱን አስተሳሰብ ቀጥታ ሊያፈራርስበት ነው። ስለዚህ ለይቶ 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 ለዚህ ጸር የሆኑትን መጽሐፍት አውጥቶ ጥሏል። እኔ እርግጠኛ ነኝ ግን ስለዚህ ሉተር 66 ነው የመጽሐፍ ቅዱስ ቁጥር ብሎ ሲያመጣ ከዚያ በፊት የነበረ እንዲህ ያለ ቁጥር ስፍርም አልነበረም። ይሄ የመጽሐፍ ቅዱስ ቁጥር የመጣው ከሉተር መነሳት በኋላ ነው፣ ከነ ጆን ካልቪን መነሳት በኋላ ነው። አሁን አብዛኛው በተለይ በሉተር ተከታዮች ዘንድ ማስተዋል ያልቻሉት፣ በተለይ ይሄንን የሚሰሙ ወንድምቶች በደንብ እንዲያስተውሉ የምንፈልገው ይሄንን መጽሐፍ ቅዱስ 66 የሚለውን ቁጥር እንዴት አምነው ተቀበሉት ነው። ምክንያቱም ከማርቲን ሉተር በፊት እንዲህ ያለ ቁጥር የለም፣ ታሪካዊ ማስረጃ የሊቃውንትም ማስረጃ የለም። ስለዚህ ሐዋርያዊ የሆነ ስፍር ቁጥር አይደለም። የጎደለ አለው፣ የተቆነጸለ አለው፣ የወጣ የገባ አለው። ከዚያ በፊት የነበረው መጽሐፍ ቅዱስ ላይ ግን ያንን የ81 ቁጥርና ስፍር ይዞ የተረካከበ ነው። ያ apostolic succession የምንለው ነው፣ ሐዋርያዊ ሰንሰለት። እኔ አሁን ብዙ ጊዜ በተለይ በመናፍቃኑ በወንድሞቻችን ዘንድ የማያስተውሉት ነገር ኦርቶዶክሳዊት ቅድስት ቤተ ክርስቲያን በፕሮቴስታንቱ ዓለም የወጡት እነዚያ መጻሕፍት ማለትም እነዚህ ከመጽሐፍ ቅዱስ አካል አይደሉም፣ ሐዋርያት አልጠቀሷቸውም፣ እውነተኛ መጽሐፍት አይደሉም ብሎ እነ መጽሐፈ ሲራክ፣ እነ ዕዝራ ሱቱኤል፣ እነ መቃብያን፣ እነ መጽሐፈ ኩፋሌና ሄኖክ እነዚህ ሁሉ መጽሐፍት አይካተቱም ብሎ አስወጥቷቸዋል። አሁን ትልቁ ጥያቄ ከሉተር በፊት የነበሩ አበው ሊቃውንት ከሐዋርያት ጀምሮ ሐዋርያን አበው ሊቃውንተ ቤተ ክርስቲያን እነ ሰለስቱ ምዕት፣ እነ አትናቴዎስ፣ እነ ዮሐንስ አፈወርቅ ተጠቅሟቸዋል። ቅዱስ ዮሐንስ አፈወርቅ ያልተጠቀመው የለም። መጽሐፈ ኩፋሌን ተጠቅሟል። መጽሐፈ ሲራክን ተጠቅሟል። ዕዝራ ሱቱኤልን ተጠቅሟል። እነ ቅዱስ አትናቴዎስ መጽሐፈ ሲራክን በተደጋጋሚ በተለይ መጽሐፈ ጥበብን ደግሞ አትናቴዎስ። ስለዚህ እነ አትናቴዎስ ታዲያ ከየት አምጥተው ተጠቀሙት ነው? አሁን ኦርቶዶክሳዊት ቅድስት ቤተክርስቲያን እነዚህ መጽሐፍ ከመጽሐፍ ቅዱስ ውስጥ ነው ብላ ስታካት ማስረጃ አላት። ከመጀመሪያዎቹ ክርስቲያኖችና የመጀመሪያው ክፍለ ዘመን የክርስትና እንቅስቃሴ ጀምሮ ይህንን መጽሐፍት ይጠቀሙት ነበር። ሊቃውንተ ቤተክርስቲያን ይጠቀሙት ነበር። አንድ ይሄን በጣም ማስተዋል ይገባል። በተለይ ሶላ ስክሪፕቱራ ብሎ ሲነሳ ሉተር እንዲህ ያሉ ነገሮችን ለማድረግ ነው። ከዛ ባለፈ በጣም ሌላ ሁለተኛ ደግሞ ልናስተውል የሚገባን ነገር ምንድን ነው? 66ቱ የመጽሐፍ ቁጥር ነው ብሎ የፕሮቴስታንቱ ዓለም አምኖ ሲቀበል ትልቁ ጥያቄ የሚመጣው ሁለት ጥያቄ ነው። አንደኛ ይሄ መጽሐፍ ቅዱስ ራሱ እውነተኛ ለመሆኑ በምን አረጋግጠው ተቀበሉት ነው። ምክንያቱ ገና ሲጀመር ሉተር በሩን ዘግቶታል። የትኛውን በር? ከመጽሐፍ ቅዱስ ውጪ ሌላ ምንም አይነት የትርጓሜ፣ የድርሳን፣ የታሪክ፣ የማብራሪያ መጽሐፍት አንቀበልም ነው። መጽሐፍ ቅዱስን እንደው በአንድ የአብርሆት ብልሽታ በግሌ መጽሐፍ ቅዱስን መረዳት እችላለሁ የሚል ቀዳዳ ተከፍቷል። ታዲያ አሁን ይሄ መጽሐፍ ቅዱስ 66 የሚባለውን እንዴት አምነው ተቀበሉት ነው? ምናልባትስ ተሳስቶስ ቢሆን፣ የሐሰት ትምህርት ቢሆንስ? ይሄንን በምን አግባብ በምን አመክንዮ ነው የመለሱት? ይሄንን በጣም ማስተዋል ያስፈልጋል። በተለይ ይሄን የምትሰሙ ወንድሞች። ሁለተኛው ደግሞ እነዚህን መጽሐፍ ቅዱሶች አንድ ሰው ለመረዳት ቢፈልግ እንዴት ነው የሚረዳቸው? ምክንያቱም ሉተር ገና ሲነሳ ቅድምም እንዳነሳ ነው እንደኔ ቅዱስ ጳውሎስን የተረዳው የለም ነው የሚለው። እንደኔ የቅዱስ ጳውሎስ መልእክትን የተረዳው የለም። በጣም እኮ ሉተር እኮ ድፍረቱ የያዕቆብን መልእክት እኮ የገለባ መልእክት እኮ ያለ ደፋር እኮ መናፍቅ፣ የገለባ መጽሐፍ ያለ ምንም የማይጠቅም ብሎ ያናናቀ ነው። ግን ዛሬ የፕሮቴስታንቱ ዓለም የያዕቆብ መልእክት ይቀበላል ባያምኑበትም፣ ግን ሉተር ያቃለለው መጽሐፍ ነው እና ጳውሎስን እንደኔ የተረዳው የለም ነው። እንደውም ሲናገር ይላል የክርስቶስን ወንጌል እንደ ጳውሎስ የተረዳው የለም፣ የጳውሎስን መልእክት ደግሞ እንደኔ የተረዳው የለም ያለ ደፋር መናፍቅ ነው። አሁን ጥያቄው ታዲያ አንድ መናፍቅ ፕሮቴስታንት በግሌ መጽሐፍ ቅዱስን መረዳት እችላለሁ ሲል በምን አይነት መሰረትነት ላይ ቆሞ ነው? ማለት ምንድን ነው ማስረጃው? እሱም አንድ መናፍቁም ተነስቶ እኔ በግሌ መፍታት እችላለሁ ሲል፣ አጠገቡ ያለውም ሌላው አካል እፈታለሁ ሲል፣ እኔም እፈታለሁ ስንል ሁላችንም በራሳችን የእውቀት መጠንና የአረዳድ ዝንባሌ እንጂ ምንፈታው በእውነተኛው የመሰረት ሀቅና እውነት ላይ ተመስርተን አይደለም። ስለዚህ ምንፍቅናን በር የከፈተ አስተሳሰብ እና ሉተር አንዱ በጣም ችግር የሆነ የነበረው ይሄንን መጽሐፍ ቅዱስ ቀርፍፎ ቀርፍፎ 66 ሲያደርገው እዛ ጋር ነው ትልቁ ውድቀት failure የመጣው። ይህን ካየን ታዲያ በኦርቶዶክሳዊ አስተሳሰብ ስንመዝነው እንዴት ይታያል ነው። ወይም ይሄ sola scriptura ቢለው መጽሐፍ ቅዱስ ብቻ የሚለው አስተሳሰብ በመጽሐፍ ቅዱስ ተመዝኖ ስናየው እንዴት ነው ነው። በመጽሐፍ ቅዱስ ውድቅ የሆነ የፈራረሰ አስተሳሰብ ነው። መጽሐፍ ቅዱስ ብቻ የሚል አስተሳሰብ መጽሐፍ ቅዱስ ውስጥ የለም። እራሱ መጽሐፍ ቅዱሱ እኔ ብቻ ነኝ፣ ከሌሎች ጋር የሚያዛምደኝ ጉርብትና የለኝም፣ የሚያያይዘኝ ገመድ የለኝም የሚል አስተሳሰብ የለም። ሉተር ትልቁ ያደረገው የምንፍቅናን መቀስ አዘጋጀና መጽሐፍ ቅዱስን ከልጆቹ ጋር ለየው። ልጆች ከተባሉ ከገድላት፣ ልጆች ከተባሉ ከድርሳናት፣ እንደገና መጽሐፍ ቅዱሱ ራሱ ሲጻፍ ምንጭ ሆኑ አሉ። ለምሳሌ አሁን የምናነሳቸው አሉ። እነ ቅዱስ ጳውሎስ እነ ይሁዳ በመልእክታቸው ከገድለ ሙሴ ከአይሁድ መጽሐፍት ምንጭ አድርጎ የተጠቀሟቸዋል። ምንጮቻቸው ጭምር ነው እነዚህ ሰዎች አንቀበልም የሚሉት። በዚሁ አጋጣሚ ገድላት፣ ድርሳናት፣ ሌሎቹም እነዚህ በብሉይ ኪዳንም የነበሩ ስለ አባቶቻችን የተጻፉ ታሪኮች ለመጽሐፍ ቅዱስ ምንጭ ሆነው ያገለገሉበት ጊዜ አለ። ሐዋርያት መጽሐፍ ሲጽፉ እነ ቅዱስ ጳውሎስም ከነዚህ መጽሐፍት የተጠቀሟቸው አሉ። እሱን መርሳት እንደሌለብን ለማስታወስ ነው። ታዲያ በኦርቶዶክሳዊ እሳቤ በመጽሐፍ ቅዱስ ሚዛን እንዴት ይታያል ነው መነሻ የምናደርገው ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ ያለውን ቃል ቅዱስ ጳውሎስ ምን ይላል? የእግዚአብሔር ሰው ፍጹምና ለበጎ ነገር ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ እያንዳንዱ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ይላል። አሁን ይሄ ቃል ላይ ሁለት መሰረታዊ ቃላትን መዘን እንመልከት። የመጀመሪያውና አንደኛው የመጨረሻው ላይ ለምክር ለጽድቅም ላለው ምክር ደግሞ ይጠቅማል። ይጠቅማል የምትለዋን ቃል በግሪኩ ቋንቋ ቅዱስ ጳውሎስ የጻፈው በግሪክ ቋንቋ ነው፣ ኦፌሊሞስ ብሎ ገልጾታል። ኦፌሊሞስ ማለት በግሪክ ቋንቋ useful ምንለው ወይም ጠቃሚነት ያለው ነገር ማለት ነው። ይጠቅማል ብሎ ገለጸ እንጂ sufficient አድርጎ አልገለጸ። ይሄ ማለት በቃ sufficient ነው፣ ከዚህ ውጪ ሌላ መጠቀም አንችልም፣ ገደብ አለው፣ ከዚህ ውጪ የተጠቀመ ረብና ጥቅም የለውም ብሎ አልገደበው። ይልቅስ ያለው ምንድን ነው? ይጠቅማል ብሎ ነው የገለጸ። እነዚህ በምክር በተግሳጽ የሚሰጡ ትምህርቶች ጥቅም አልባ አድርጎ ጳውሎስ አላስቀመጣቸው። ሁለተኛው ቃል ደግሞ እዚህ ላይ የምንመለከተው ትልቁ ቃል የእግዚአብሔር መንፈስ ያለበት እያንዳንዱ ነው የሚለው መጽሐፍ። አሁን በተለምዶ ሁሉ መጽሐፍ ነው የሚለው፣ ግን እያንዳንዱ መጽሐፍ ነው። ለምን? በግሪኩ ቋንቋ ላይ ፓሳግራፌ ነው የሚለው። ፓሳግራፌ የሚለው እያንዳንዱ መጽሐፍ ማለት ነው። ፓሳግራፍ ወይም ፓሳግራፌ የሚለው እያንዳንዱ መጽሐፍ ማለት ነው። አሁን ምን ሊመጣ ነው? እያንዳንዱ መጽሐፍ ከሆነ ምንጩ ግሪኩ ላይ እያንዳንዱ መጽሐፍ ለረብና ለምክር ይጠቅማል ሲባል ስለ ገደብ ስለ መጽሐፍ ቅዱስ ብቻ ስለ sola scriptura የሚያወራ ከሆነ ዘፍጥረት ብቻ ዘጸአት ብቻ ወደሚል ደግሞ ወደ ታች ወደ መከፋፈል አስተሳሰብ ይወስደናል ማለት። ለምን አንዳንዶቹም ይሄን ስለሚጠቅሱት ነው። ይኸው እኮ ቅዱስ ጳውሎስ ጢሞቴዎስ 3 ላይ ብሏል ይላሉ። እንደዛ ከሆነማ እያንዳንዱ መጽሐፍ አለ እንጂ ሁሉ መጽሐፍ አይደለም። እያንዳንዱ መጽሐፍ ካለ ደግሞ ጭራሽ ከ66 ወርዶ ዘፍጥረት ብቻ፣ ዘጸአት ብቻ፣ ዮሐንስ ወንጌል ብቻ፣ ማርቆስ ወንጌል ብቻ ብለን ደግሞ ወደ መከፋፈል ሊሄድ ነው። እቺ ብቻ የምትል አስተሳሰብ ወርዳ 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 ወደ ነጠላ መጽሐፍም ትሄዳለች። ስለዚህ አንዱ ቅዱስ ጳውሎስም ጢሞቴዎስ መልእክት ላይ የተናገረው ይሄንን ነው። ጌታችን ኢየሱስ ክርስቶስን በሐዲስ ኪዳን በሚያስተምርበት ሰዓት ከመጽሐፍ ቅዱስ ውጪ ጠቅሶ የነገረን በጣም ብዙ ስፍራዎች አሉ። ታዲያ ይሄ እንዲህ ከሆነ ጌታችን ኢየሱስ ክርስቶስ በቅዱስ ወንጌል ላይ ሲያስተምር በተደጋጋሚ እንደ ምንጭ አድርጎ የተጠቀማቸው ነገር ግን ከፕሮቴስታንቱ ከሚቀበለው መጽሐፍት ውጪ ምንጭ አድርጎ የተጠቀማቸው አሉ። ይሄ ማለት የ sola scriptura ን የመጽሐፍ ቅዱስ ብቻ ትምህርትን ራሱ ክርስቶስ አፈራርሶታል። ወይም እንዲህ ያለ አስተሳሰብ ነገ ላይ ስህተት መሆኑን እንድናይ አሳይቶናል። ለዚህ ማስረጃ እናቅርብ እስቲ። ለምሳሌ የማቴዎስ ወንጌል ምዕራፍ 2 ቁጥር 23 ላይ ጌታ እንዲህ ብሎ ተናገረ። በነቢያት ናዝራዊ ይባላል የተባለ ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ ይላል። በሌላው መጽሐፍ ቅዱስ ላይ ናዝራዊ ይባል ዘንድ የተነገረው በነቢይ ይፈጸም ዘንድ ወደ ናዝሬት ገሊላ ገባ ይላል። አሁን ጥያቄው እዚህ ጋር ቁም ነገሩ በነቢያት እንደተነገረ ይላል። ስለዚህ በነቢያት መጽሐፍት ውስጥ ይሄ ጥቅስ አለ ወይ ነው? ጭራሽ የለም። ታዲያ ጌታ ከየት እገሌ የተባለ የሆነ ሰው ተናግሮት አላለም። ጌታ እንደዛ የማይናገሩ በነቢያት ብሎ አስምሮበታል። መጽሐፍ ቅዱስ ላይ ደግሞ ከኢሳይያስ እስከ ሚልኪያስ ድረስ ብዙ ነቢያት ትንቢት ጽፈዋል። እዛ ውስጥ ይሄ ጥቅስ የለም። ክርስቶስ ከየት አምጥቶ ጻፈ? አሁን አንድ sola scriptura ወይም መጽሐፍ ቅዱስ ብቻ ብሎ የሚያምን ይሄን የሚከተል አስተሳሰብ ያለው ሰው ይሄንን ምን ብሎ ሊመልስ ነው? ይሄን ማሰብ ያስፈልጋል። በተለይ ለምትሰሙን ፕሮቴስታንቶች እስቲ አንዳንዴ ቆም ብላችሁ አስቡ። ምናልባት ተሳስተናል ወይ የሚለው እንድትመረምሩ። ሁለተኛ ደግሞ ሌላ እንጥቀስ። ራሱ ጌታችን ኢየሱስ ክርስቶስ ስለ ፈሪሳውያን ሲያስተምር እንዲህ አለ፣ በሙሴ ወንበር የምትል ቃል ጌታችን ተጠቅሟል። ማቴዎስ 23 ቁጥር 2 ላይ እኔ የምፈልጋት በሙሴ ወንበር የምትሏ ጌታ የጠቀሳት ቃል በብሉይ ኪዳን የሊቃውንቱን መቀመጫ ወንበር ወይም የትምህርታቸውን ያንን የጉባኤያቸውን ወንበር ሚሽናህ ብሎ ይጠራዋል። ሚሽናህ ማለት በዕብራይስጥ ነው የሙሴ ወንበር የሚለውን ይገልጻል። አሁን ጥያቄው በብሉይ ኪዳን ውስጥ በሙሴ ታሪክ ውስጥ የሙሴ ወንበር የሚባል ወንበር አልነበረውም። ከየት አምጥቶ ጌታ ተናገረው? አሁን አንድ ሰው አዲስ ኪዳን ሲያነብ ከብሉይ ኪዳን ጋር መናበብ አለበት አይደል? ስለዚህ አሁን ምን ችግር ሊያመጣባቸው ነው መናፍቃን ላይ? መጽሐፍ ቅዱስ ብቻ ብለው ሲከተሉ ጌታ ደግሞ ምንጭ አድርጎ የጠቀሰው ከመጽሐፍተ ብሉይ ውጪ ያለ ጥቅስ ነው። አሁን እኮ ይሄ የመጽሐፍ ቅዱስ ብቻ አስተሳሰብ እኮ ክርስቶስንም እኮ ወደ መጠየቅ ሊያስገባችሁ ነው ማለት። አሁን እኛ ከዚህ መጽሐፍ ላይ እንዲህ ይላል፣ ገድል ላይ ስንክሳር ላይ እንዲህ ይላል ስንል ከመጽሐፍ ቅዱስ ውጪ ተረት ተረት ጠቀሳችሁ ነው ብዙ ሰው የሚለን። ጌታ ራሱ እኮ ከብሉይ ኪዳን ውጪ ያለ ጥቅስ ተጠቅሟል። እና አሁን ክርስቶስንም ልከሱት ነው ወይ? ክብር ይግባው። የሙሴ ወንበር አለ። የሙሴ ወንበር የሚባል የለም መጽሐፍ። ሌላ የምንጨምር በሐዲስ ኪዳን ላይ ቅዱስ ጳውሎስ ደግሞ የተጠቀማቸው ጥቅሶች አሉ። አሁን ደግሞ ወደ ቅዱስ ጳውሎስ እንምጣ። የክርስቶስ በጣም ብዙ አለ። ይሄ ነው። ቅዱስ ጳውሎስ ጋር ደግሞ እንሂድ። ጳውሎስ የጠቀሳቸው ግን ከብሉይ ኪዳን አንድም ቦታ ያልተጻፉ ጥቅሶች አሉ። ለምሳሌ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ ይከተላቸው የነበረ ያ መንፈሳዊ አለት ይልና ቅዱስ ጳውሎስ በኢየሱስ ክርስቶስ መስሎ ያም ማለት ኢየሱስ ክርስቶስ ነው ይላል። አሁን እኔ የምፈልገው እስራኤላውያንን በበረሃ ጉዟቸው ወቅት በኦሪት ዘጸአት ጀምሮ በተጻፈው መጽሐፍ ላይ በሰማይ ላይ ይከተላቸው የነበረ አለት የተባለው በኦሪት መጽሐፍ አንድም ቦታ ከሰማይ ላይ አለት ይከተላቸዋል የሚል መጽሐፍ የለም። ከየት አምጥቶ ጻፈ? ሲቀጥልስ አለት ከሰማይ መከተል ይችላል ወይ? እኔ አሁን እርግጠኛ ነኝ ጳውሎስ የተናገረው ንግግር ገድልና ድርሳን ላይ ቢሆን ኖሮ ይኸው ተረት ተረት ጀመራችሁ፣ የማይሆን የማይሆን ሐሰት ጀመራችሁ ብሎ የማይወርድብን መናፍቅ አልነበረም። ግን ጳውሎስ ነው የጠቀሰው። ምን ያርጉት? ይከተላቸው የነበረ የአለት አለ። በብሉይ ኪዳን ውስጥ እንዲህ ያለ ትምህርት የለም መጽሐፍ ቅዱስ ላይ የተጻፈ። ታዲያ ጳውሎስ ከየት አግኝቶ ጻፈው? አሁንም ጳውሎስን መጽሐፍ ቅዱስ ብቻ የሚለውን ትምህርት ተቃውሟል፣ ስለዚህ መናፍቅ ነህ ልትሉት ነው፣ ስለዚህ ልታወግዙት ነው፣ ስለዚህ ልትለዩት ነው። ሌላ ምን ጨምር እንዲህ ይላል ደግሞ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 8 ላይ እንዲህ ይላል። ስለ ሙሴ ታሪክ ሲናገር ቅዱስ ጳውሎስ እነዛን ሁለት ጠንቋዮች ሙሴ በትሩን ወደ እባብ ሲቀይር እነሱም ወደ እባብ የቀየሩ እነዛ ጠንቋይ የሐሰት መምህራን ጳውሎስ ኢያኔስና ኢያንበሬስ ብሎ ስማቸውን ጠቅሷል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 18 ላይ። አሁንም ሌላ ጥያቄ ሊያመጣ ነው። ቅዱስ ጳውሎስ ከየት አምጥቶ ጠቀሰው? በብሉይ ኪዳን የጠንቋዮቹ ስም አልተጠቀሰም። ከየት አምጥቶ ጻፈው? ቅድም ጌታ ከብሉይ ኪዳን መጽሐፍት ውጪ ሌላ ጥቅስ ጠቀሰ አለ። አሁን ደግሞ ጭራሽ ጳውሎስ ራሱ ከመጽሐፍ ቅዱስ ማለት ከብሉይ ኪዳን መጽሐፍት ውጪ የሆኑ መጽሐፍትን reference አድርጎ ተጠቅሟል። እና አሁንም sola scriptura okay። ስለዚህ አሁን ጳውሎስንም ልንተቸው ነው ወይ? ጳውሎስንም ተሳሳትክ ልትሉት ነው ወይ? ጳውሎስንም ከገድለ ሙሴ ላይ ምንጭ አድርጎ ስለተጠቀመ አንተም ተረት ተረት ብላችሁ ልትናገሩት ነው ወይ ነው ጥያቄ። መጽሐፍ ቅዱስ ብቻ የሚለው አስተሳሰብ በመጽሐፍ ቅዱስ ራሱ በራሱ ውድቅ የሆነ አስተሳሰብ ነው። መጽሐፍ ቅዱስ ብቻ የሚለው የክህደት ትምህርት መጽሐፍ ቅዱሱ ራሱ ያፈራረሰው ትምህርት ነው። ሌላ የምንጨምር ደግሞ በሐዋርያት ስራ ላይ እንሂድ። ቅዱስ ጳውሎስ ለኤፌሶን ካህናት የተናገረው የስንብት ምዕዳን አለ፣ የስንብት ንግግር እነዛ የኤፌሶንን ካህናት ሐዋርያት ስራ ምዕራፍ 20 ቁጥር 35 ላይ እንዲህ ይላል። በደንብ ስሙ። እርሱ ራሱ ከሚቀበል ይልቅ የሚሰጥ ብፁዕ ነው እንዳለ ጌታ የኢየሱስን ቃል ልታስቡ ይገባችሁ ዘንድ በሁሉ አሳየኋችሁ አለ። አሁን ምን አለ? ኢየሱስ ክርስቶስ እንዲህ ብሎ ተናገረ። ምን ብሎ? ከሚቀበል ይልቅ የሚሰጥ ብፁዕ ነው ብሏል። አንድ ሰው አራቱ ወንጌላት ላይ የክርስቶስን ታሪክና ትምህርት ቢፈልግ ይህን ጥቅስ አያገኘውም። ከየት አምጥቶ ታዲያ ጳውሎስ ጻፈው? ጳውሎስ እያለን ያለው ክርስቶስ ምን ብሏል? ከሚሰጥ ይልቅ የሚቀበል ብፁዕ ነው ነው እያለ ያለው። ክርስቶስ ደግሞ እንዲህ ያለ ትምህርት አላስተማረም። ከየት አምጥቶ ጻፈው? እሺ የቅድሙንስ መንፈሳዊ ያለ ሲከተል የነበረ የጠንቋዮቹ ስም ያላቸው ብሉይ ኪዳን ስለሆነ ነው ተብሎ ሊታለፍ ይችላል። እዛው አዲስ ኪዳን ላይ ሆኖ ጳውሎስ በጥቂት ክፍለ ዘመን ልዩነት እንኳን ሆኖ ክርስቶስ አራቱ ወንጌል የጻፉት ስለ ወንጌል የቅርብ ክፍለ ዘመን ልዩነት ላይ እንኳን ሆነው ቅዱስ ጳውሎስ ስለ ክርስቶስ እያስተማረ ክርስቶስ የተናገረውን ትምህርት ምንጭ አድርጎ ተጠቀመ። ግን ያ የክርስቶስ ቃል አራቱ ወንጌል ውስጥ የለም። ከየት አምጥቶ ጻፈው? ከየት አምጥቶ ነው ይህንን የዘገበልን? ከመጽሐፍ ቅዱስ ውጭ መጥቀስ አይቻልም የሚል መናፍቅ ካለ ይኸው ጳውሎስ ከመጽሐፍ ቅዱስ ውጭ ጠቀሰ፣ ከአራቱ ወንጌል መጽሐፍ ውጭ ጠቀሰ። ስለዚህ ምን ልትሉት ነው? ክርስቶስ አራቱ ወንጌልም ላይ ከሚቀበል ይልቅ የሚሰጥ ብፁዕ ነው አላለም። ስለዚህ ይሄ የመጽሐፍ ቅዱስ ብቻ ትምህርት የሚል የሉተር አስተሳሰብ በመጽሐፍ ቅዱስ ስንመዝነው ገለባ የሆነ አስተሳሰብ ነው፣ የፈራረሰ አስተሳሰብ ነው፣ የጨቀየ አስተሳሰብ ነው። እንዲህ ያለ ትምህርት መጽሐፍ ቅዱስ ላይ የለም ነው። ይሄን ካየን የመጨረሻው ማጠቃለያ የሚሆነው ሀሳብ ምንድን ነው? መጽሐፍ ቅዱስ ብቻ የሚል አንድ መናፍቅ ይሄን ቢያስተምር ምንድን ነው የሚያመጣበት ጉዳት ነው? አንድ ሁለት ሶስት የሆኑ አስተሳሰብ ትምህርቶችን እንመልከት። ይቅርታ ልድገም። ታዲያ ይሄን ካየን አንድ መናፍቅ ሶላ ስክሪፕቱራ ወይም መጽሐፍ ቅዱስ ብቻ ብሎ ቢያስተምር ምንድን ነው የሚያመጣበት አደጋ ወይም ጉዳት ምንድን ነው የሚለውን አንድ ሁለት ሀሳቦችን እንመልከት። የመጀመሪያውና አንደኛው ከመጽሐፍ ቅዱስ ጋር ይጣላል። መጽሐፍ ቅዱስ ብቻ ሌላ ነገር አልቀበልም እሱንም 66 የሚል ሰው ራሱ ከመጽሐፍ ቅዱስ ጋር ነው የሚላተመው። ይህንንም አሁን በመጽሐፍ ቅዱስ መረጃ ነው የምንመለከተው። ምን ተብሎ ተጽፏል? በሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 18 ላይ እንዲህ የሚል ቃል ተናግሯል ቅዱስ ጳውሎስ። ወንድሞቻችን ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክቶቻችን የተማራችሁትን ወግ ያዙ። አስተውሉ በደንብ ኦርቶዶክሳውያን። ቅዱስ ጳውሎስ ሶስት ንግግር ነው የተናገረው። አንደኛ በቃላችን አለ። ስለዚህ ሐዋርያት ዘመን እነ ቅዱስ ጳውሎስ ዘመን የቃል ትምህርት ነበር ማለት ነው፣ ማብራሪያ ነበር። ሁለተኛ በመልእክታችንም አለ፣ መልእክታት ነበሩ፣ የሚላኩ ክታቦች ነበሩ። ሶስተኛ የተማራችሁትን ወግ አለ። አሁን እነዚህ ሶስት ንግግሮች ቀጥታ ከ sola scriptura ወይም ከሉተር አንድ መርዝ ከሆነው ከመጽሐፍ ቅዱስ ብቻ አስተሳሰብ ጋር የሚላተምና የሚጋጭ ነው። ፍርስርሱን የሚያወጣ አስተሳሰብ ነው። ይሄን ያልኩበትን ምክንያት ላብራራላችሁ። መጽሐፍ ቅዱስ ብቻ ነው፣ ትውፊት አያስፈልግም፣ ስርዓት ቀኖና አያስፈልግም፣ አስተምህሮ የለም፣ የአባቶቼ የምን ሃይማኖት የለም፣ የሚተላለፍ apostolic succession የሚባል ነገር የለም ከተባለ ይሄ ወግ ያዙ የሚለው ቃል ከየት መጣ ነው? ወግ ማለት ትውፊት ነው። ትውፊት ማለት ወግ ስርዓት ነው። ይሄ አስተሳሰብ ከየት መጣ ታዲያ? በዚሁ አጋጣሚ ጳውሎስ የጻፈው እንደምናውቀው በግሪክ ቋንቋ ነው ብለናል። ይሄኛው ያዙ የምትለው ቃል በግሪኩ ክራቴት ተብሎ ይጠራል። ክራቴት ማለት በግሪኩ አጥብቆ መያዝን ነው የሚገልጸው፣ define የሚያደርገው አንድን ነገር በደንብ ጠበቅ አድርጎ መያዝን። እንደውም አጥብቃችሁ ያዙ ጭምር ነው በአማርኛው ቀጥተኛ ትርጉሙ። አጥብቃችሁ ያዙ የተባለው ወግ ነው። የቱን? ያስተማሩትን ሐዋርያት። ግን እኮ አልተጻፈም የሐዋርያት ትምህርቱ ሙሉ። እንደውም ሐዋርያት የተጻፈው በጣም ከትምህርታቸው ይልቅ የሰሩት ስራ ነው። ስለዚህ መጽሐፍ ቅዱስ ብቻ የምትሉ ወንድምቶች ከመጽሐፍ ቅዱሱ ጋር ነው አንዱ አደጋ ውስጥ የምትገቡት። ሌላ ምን ጨምር? ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 13 ላይ እንዲህ ይላል ቅዱስ ጳውሎስ፣ ከእኔ የሰማከውን ጤናማ ቃል ምሳሌ ያዝ አለው። አሁን ጳውሎስ ጢሞቴዎስ ምን አለ? ከእኔ የሰማውን እንጂ የአነበብከውን የተማርከውን አላለም። እውነት መጽሐፍ ቅዱስ ብቻ ቢል ኖሮ ምን ማለት ይችላል? ለጢሞቴዎስ፣ ጢሞቴዎስ ልጄ ሆይ፣ የመንፈስ ልጄ የምትሆን፣ እንደነገርኩ የተማርከውን አይደለም የሚለው፣ የሰማኸውን አይደለም የሚለው፣ መጽሐፍ ቅዱስ ብቻ በቃ ከዛ ውጪ እንዳትቀበል ማለት ይችል ነበር። ግን ያለው ምንድን ነው? ከእኔ የተማርከውን ጤናማ ቃል ያዝ ነው ያለው። ስለዚህ እኛ የጳውሎስ ያስተማረውን፣ ዮሐንስ አፈወርቅ ያስተማረውን፣ አትናቴዎስ ያስተማረውን፣ ቄርሎስ ዲዮስቆሮስ ያስተማሩትን ብናጸናው ምንድን ነው ችግሩ ነው? በየት በኩል መጣ? ቅድም እንዳለው በትውፊት መልኩ መጥተውልናል። ትውፊት አያስፈልግም ካለ ደግሞ ሁለተኛ ተሰሎንቄ 2:15 ላይ ወግ ያዙ ብሏላ። ስለዚህ ይሄንን በደንብ አንዱ ልናስተውል ይገባል ነው። ሁለተኛው ደግሞ የ sola scriptura ወይም መጽሐፍ ቅዱስ ብቻ የሚል ብናስብ ወይም ይህን የሚከተል ካለ ምንድን ነው አደጋው ከተባለ፣ ሁለተኛ መጽሐፍ ቅዱስን ፍጹም እንዳንረዳው ያደርገናል። አንዱ የሉተር ምንፍቅና ችግሩ። ይሄን ያልኩበት ምክንያት ዝም ብዬ አይደለም። አንድ ሰው መጽሐፍ ቅዱስ ብቻ ለዛውም 66ቱ ብቻ ሌላ አያስፈልግም ማብራሪያ ካለ ራሱን ጠልፎ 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 ጭራሽ ከመጽሐፍ ቅዱስ ጋር ተጣልቶ ራሱን ሆኖ ብቻውን ነው የሚገኘው። መጽሐፍ ቅዱሱን ጭራሽ አይረዳውም። እንደማይረዳው እስቲ እንመልከት። በተለይ በዚህ አሁን በሉተር አስተሳሰብ ያላችሁ ይህንን ደግሞ አዳምጡ። ሁለተኛውን ደግሞ ጥያቄ ዘፍጥረት ምዕራፍ 6 ቁጥር 6 ላይ እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ በልቡም አዘነ ይላል። አሁን እኔ መጽሐፍ ቅዱስን ሳነብ እግዚአብሔር ተጸጸተ የሚል ቃል አነበብኩ። እሺ ደግሞ አንደኛ ሳሙኤል ምዕራፍ 15 ቁጥር 29 ላይ እንዲህ የሚል ቃል ደግሞ ሰማሁ። አሁን እንግዲህ ትርጉም አያስፈልግም ያለ ሰው ካለ ይሄን በደንብ እንዲቆም ብሎ ያስብ በንጹህ ሕሊና። ልክ ሳሙኤል 15:29 ላይ ምን ብዬ አነበብኩ? የእስራኤል ኃይል እንደ ሰው የሚጸጸት አይደለምና አይዋሽም አይጸጸትም። ማን ነው እሱ? እግዚአብሔር ነው። የእስራኤል ኃይል እግዚአብሔር ምን አይልም? አይጸጸትም፣ አይዋሽም። ዘፍጥረት ላይ ታዲያ ምን ይጸጸታል? ታዲያ ይጋጫል። አሁን እንዴት ብላችሁ ልትፈቱት ነው? አሁን እኮ ሉተር እኮ የማይሆን ገደል ውስጥ እኮ ነው የከተታችሁ። አላወቃችሁትም እንጂ እኮ የማይሆን የማይሆን ማጥ ውስጥ ነው ያስገባችሁ፣ የማትወጡበት ማጥ ውስጥ። እንዴት ብላችሁ አሁን ልትፈቱት ነው?
አይ ይሄ ሊል የፈለገው ይሄንን ነው ብትሉን አንቀበልም። ምክንያቱም መጀመሪያውንም እንዳተረጉሙ ብላችሁናል፣ እናንተም እንዳተረጉሙ። በቃ ትርጉም አያስፈልግማ። አንተ ስትፈልግ ይሄ ሊል ይችላል ብለህ የራስህን perspective አስቀምጠህ ልታብራራ ከተነሳ እኔ የቅዱስ ቄርሎስን፣ የአባ ጊዮርጊስን፣ የቅዱስ ያሬድን የትርጉም ስልት ይዤ ልስመጣ ለምንድን ነው የማትቀበለኝ? አንተ መጽሐፍ ቅዱስን የመፍታት ነፃ ፍቃድ ካለህ እኔ ስፈታው ለምንድን ነው መብት የሌለኝ ነው? አያችሁ እንዴት አርጎ ሉተር በሆነ ጥግ እንዳስገባቸው። እስቲ ሌላ ምን ጨምር። ዘፍጥረት 32:28 ላይ ያዕቆብን እንዲህ ይለዋል፣ ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔርም ከሰው ጋርም ታግለህ አሸንፈሃል ይለዋል። ስለዚህ አሁን ቀጥታ ስናነበው ምን ይላል? ትርጉም አያስፈልግም ለሚሉ አካላት ነው። ቀጥታ ምን ይላል? ከሰውና ከእግዚአብሔር ታግለህ አሸንፈሃል። ከእግዚአብሔር ታገልክ አለ ደግሞ ከዚህም ሳያንስ ታሸንፋል። እንዴ እግዚአብሔርን የሚያሸንፈዋለን እና ለምን ቀዳችሁ አታወጡትም? ይሄንን ታዲያ ይኸው ተረት ተረት ሊያሰኝባችሁ ነው። ይሄ ወይስ ተአምር ብቻ ሲሆን ነው ተረት ተረቱ ዝም የሚል? ኧረ ቆም ብላችሁ አስቡ። ፕሮቴስታንቶች ከምትገቡበት ጨለማ ድቅድቁ። በሐዲስ ኪዳን ከግብጽ ባርነት መውጣት ካለበት ሉተራዊ አስተሳሰብ ነው። ዛሬ ሙሴ የሚያለው ለሉተር አስተሳሰብ እያለ ያለው እኮ ከእግዚአብሔር ታግለህ አሸንፋል። እንዴት አይ ይሄ ሊል የፈለገው እንደማትሉ ተስፋ እናደርጋለን። ምክንያቱም ትርጉም አያስፈልግም ተባብለናል። በቃ መተርጎም የአባቶች ድርሳን ገሌ ተረጎመ አያስፈልግም። በቃ ብቻውን ልቀበለው ንጹህ፣ ሌላው ሁሉ ኮተት ነው ብላችኋል። ታዲያ እንዴት ልትቀበሉ ደግሞ ይሄንን እዚህ ጋር እሺ ከእግዚአብሔር ታገለ የሚለውን እንለፈው። ትንቢተ ሆሴዕ ምዕራፍ 12 ቁጥር 5 ላይ የሚለው ደግሞ ከመልአክ ጋር ታግሎ አሸነፈ ነው። አሁን ደግሞ ሌላ መዘዝ ውስጥ ዘፍጥረት ላይ የሚለው ከእግዚአብሔር ታገለ ነው የሚለው። እሺ እሱንም እንደው በቀናነት እንለፈው እንዳደል እዚህ ጋር ደግሞ ከመልአክ ነው። ስለዚህ ያዕቆብ የታገለው ከመልአክ ነው ከእግዚአብሔር? ይሄን መልሱ። ሌላ ደግሞ እናንሳ። ትንቢተ ኢሳይያስ ምዕራፍ 54 ቁጥር 5 ላይ እንዲህ የሚል ቃል ተጽፏል። እስራኤልን ምን ይላታል? ፈጣሪሽ ባልሽ ነው ይላል። ቃል በቃል ምንድን ነው የሚለው? ፈጣሪሽ ባልሽ ነው። ማ? እግዚአብሔር። እግዚአብሔር አምላክ እንጂ ባል ነው? ይሄን መጠየቅ እንፈልግ። አሁን መጽሐፍ ቅዱስ ብቻ ነው ትርጉም አያስፈልግም ተባብለው የለ። ታዲያ እንደዛ ካላችሁ ደግሞ አንድ ሌላ አደጋ ሊመጣባችሁ ነው። ምን የሚል? ፈጣሪሽ ባልሽ ነው የሚል ጥያቄ ሊመጣ ነው። እግዚአብሔር ፈጣሪ እንጂ ባል ነው ወይ? እንዴ አምላክ አይደል እንዴ? ፈጣሪ አይደል? ሁሉን ቻይ አይደል? አይ ሊል የፈለገው ካላችሁ ደግሞ እኛም ደግመን ደግሞ መተርጎም አይቻልም ብላችሁናል። ስለዚህ መተርጎም በማይቻለው በመጽሐፍ ቅዱስ ብቻ context ነው የምተረጉሙልን። አንደኛ ሳሙኤል ምዕራፍ 2 ቁጥር 2 ላይ ደግሞ ምዕራፍ 2 ቁጥር 1 ላይ ደግሞ እንዲህ የሚል ቃል ተጽፏል። ሐና ስትጸልይ ምን አለች? ይሄ የማነበው ቃል ታምረ ኢየሱስ፣ ታምረ ማርያም ወይ ገድለ ተክለ ሃይማኖት አይደለም። እንግዲህ የፈረደበት ገድል አለ፣ እሱ ላይ ነው የምትወርዱበት። አሁን የማነሳው ጥቅስ ሳሙኤል ላይ የተጠቀሰ ጥቅስ ነው። ወይም እናንተ ተረት ተረት የምትሉት ሌላው ዲዮስቆሮስ እና አትናቴዎስ የጻፈውን መጽሐፍ አይደለም። መጽሐፍ ቅዱስ ላይ ምን ይላል? ልቤ በእግዚአብሔር ጸና፣ ቀንዴ በእግዚአብሔር ከፍ ከፍ አለ። ስለዚህ ቀጥታ ስናነበው ምን ይላል? ሐና ምን ብላ ጸለየች? ቀንዴ በእግዚአብሔር ከፍ ከፍ አለ። ሰው ቀንዴ ከየት አምጥታ ነው ቀንድ አለኝ? ስለዚህ ሐና ስትጸልይ ቀንዶቼም ከፍ ከፍ አለ፣ ቀንዶች ተነገረላት። ይሄ እንዴት ነው እንደው እንዴት ተረዳል? ቀንድ የሚወክለው ቀንድ ተብሎ የተተከለ ይሄንን ምስጢር ነው እንደማትሉን አሁንም ተስፋ እናደርጋለን። ለምን ትርጉም አያስፈልግም ብላችሁ፣ ትርጓሜ አያስፈልግም ብላችሁ፣ ማብራሪያ አያስፈልግም ብላችሁ፣ sola scriptura ብላችሁ ራሳችሁን አጥራችሁ ተቀምጣችኋል። ከዛ አጥር መውጣት አትችሉም። በቃ አሁን አንዴ ተዘግቷል በሩ። መውጣት ከፈለጋችሁ ደግሞ ብቸኛው መንገድ አለ። ያ የህይወት መንገድ ኦርቶዶክሳዊነት። ግን እንደናንተ አስተሳሰብ ቀንድ ተብሎ የተተረጎመው ምንድን ነው? በመጽሐፍ ቅዱስ ብቻ ነው። ይህንን መመለስ እንድትመልሱልን የምንፈልገው። ሌላም ደግሞ አደጋ እናምጣ። አሁን ደግሞ እየባሰ ሊመጣ ነው። በተለይ የሉተር መዘዝ። የዮሐንስ ወንጌል ምዕራፍ 8 ቁጥር 14 ላይ ምን ይላል? ምስክርነቴ እውነት ነው አለ ጌታችን ኢየሱስ ክርስቶስ። ስለዚህ ምንድነው? የክርስቶስ ምስክርነት እውነት ነው፣ ትክክል። ከሱ በላይ ማን ምስክር አለና? ለራሱ ከራሱ የሰጠን ምስክርነት ነው ወንጌሉ። ዮሐንስ 5:31 ላይ ግን እኔ ስለ ራሴ ብመሰክር ምስክሬ እውነት አይደለም አለ። እኔ ስለ ራሴ ብመሰክር ምንድን ነው? ምስክርነቴ እውነት አይደለም። ዮሐንስ 8 ላይ ምን አለ? ምስክርነቴ እውነት ነው። የቱን እንቀበል? አሁንም ይህንን መልሱልን። ዮሐንስ 5:22 ላይ ምን ይላል? የዮሐንስ ወንጌል ምዕራፍ 25 ቁጥር 22 ላይ ምን ይላል? ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰውስ እንኳን አይፈርድም ይላል። ስለዚህ መጽሐፍ ቅዱስ ትርጉም አያሻውም፣ ትርጓሜ ድርሳን አያሻውም፣ መጽሐፍተ ሊቃውንት አያሻውም፣ ማብራሪያ አያሻውም ያለ ሰው ይሄንን ቆም ብሎ ያስብ። ዮሐንስ 5 ላይ ፍርድን ለወልድ ሰጠው እንጂ አብ በማንም ላይ አይፈርድም። ስለዚህ ቃል በቃል ምን ማለት ሊኖርብኝ ነው? አብ አይፈርድም፣ ፈራጅ ማን ነው? ወልድ ብቻ ነው ብለን እንመን። አብን ከፈራጅነት እናስወጣው። ይሄንን በደንብ እስቲ ጠይቁ። አንዲት ጥቅስ መዳን በሌላ በማንም የለም፣ ሊቀ ካህን ስለኛ የሚማልደው እንደው እቺ ብቻ የተቆነጠረች እንደው ዝም ብላ ለርዕስ ለርዕስ የምትሆን ጥቅስ መያዝ አይደል። ድብን አድርጎ መጽሐፍ ቅዱስን ማወቅ ያስፈልጋል በደንብ። እና አሁን ትውልዱ የሚሸወድበት ዘመን አብቅቷል። አሁን ትውልዱ አንባቢ፣ የትናንቶቹ በየዋህነት የነበሩ ኦርቶዶክሳውያን እናቶቻችን ከቃላት እምነታቸው ከፊደል ሕይወታቸው ስለቀደመ መጽሐፍ ቅዱስ ላይ እውነት ለመናገር ሕይወታቸው ነበር ጠቅሶ የሚያናግር። ነገር ግን ዛሬ ላይ ግን ከዛም ደግሞ አልፎ መጽሐፍ ቅዱስን በደንብ የሚያውቅ ትውልድ መጥቷል። ኦርቶዶክሳዊና በተለይ ይህም ፕሮቴስታንቶች በደንብ ራሳችሁ እንድታዩበት ማጠቃለያችን የሚሆነው የመጨረሻው አሁን ምን ብለናል? Sola Scriptura ውድቅ የሆነ በመጽሐፍ ሚዛን የፈራረሰ እንደው ገለባ የሆነ አስተሳሰብ ነው። ይሄንን ስናምን የመጨረሻው ሀሳብ የምናነሳው አንድ ሰው Sola Scriptura ብሎ ሉተራዊነትን ሲጠመቅና አስተሳሰቡ የሉተር ልጅ ሲሆን አሁን ሌላ አደጋ ሊመጣበት ነው። መጽሐፍ ቅዱስ ትርጉም አያስፈልገውም ብሏል ይሄ ሰውዬ፣ ይሄን መመለስ አለበት። ምን ይላል? ማቴዎስ 12:42 ላይ ይላል፣ ንግስተ አዜብ፣ ንግስተ ሳባ ወይም ማክዳ ምንላት ኢትዮጵያዊቷ ነው። ንግስተ አዜብ በፍርድ ቀን ከዚህ ትውልድ ጋር ተነስታ ትፈርዳለች ይላል። ራእይ ዮሐንስ ላይ የወጉት ሁሉ እጁን ያዩታል ብሏል። ማቴዎስ ወንጌልም ላይ በጎቹን በቀኝ ፍየሎቹን በግራ ያቆማል ብሎ እንደሚፈርድ ተናግሯል። ክርስቶስ በምጽአት ዘመን ይፈርዳል። ስለዚህ እዚህ ጋር ግን ጌታችን ኢየሱስ ክርስቶስ ያለው ኢትዮጵያዊቷ ንግስት፣ ንግስተ አዜብ፣ ንግስተ ሳባ በፍርድ ቀን ለዛውም ከዚያ ትውልድ ጋር ተነስታ ትፈርዳለች ይላል። ታዲያ የሚፈርደው ኢየሱስ ነው ወይስ ንግስተ ሳባ? አይ ሊል የፈለገው ሀሳቡ ይሄንን ነው፣ ይሄን ይተረጉማል ብላችሁ እንደማትተረጉሙ አሁንም ተስፋ አለን። ስለዚህ ብቸኛ ያላችሁ መልስ ጥቅስ መጥቀስ ሳይሆን የጥቅሱን የመጽሐፍ ቅዱስ ባለቤት የሆነችዋን ኦርቶዶክሳዊት ተዋሕዶን ቤተክርስቲያን መከተል ይመስለኛል። አሁን ግልጽ የሆነ ይመስለኛል። እና በአጠቃላይ የፕሮቴስታንት አስተሳሰብ በመጽሐፍ ቅዱስ ሚዛን ስናየው ይሄን ያህል ፈራርሶ የወደቀ አስተሳሰብ ነውና እባካችሁ ይህንን የምትሰሙ በሌላ በጨለማ ሕይወት ያላችሁ ወንድሞቻችን ወደ ጌታችን ወደ ኢየሱስ ክርስቶስ አማናዊው ትምህርት የሕይወት ወደ ሆነው መዳን ሕይወት ወደ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አሁንም እንድትመጡ ጥሪያችን ነውና ያስተማረን የመከረን እስከዚህ ሰዓት ያቆየን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።